የሴት ልጅ እድሜ እየሄደ ሲሄድ አትወልድም የሚባል ፍርሃት አለ፣ ባል አታገኝም የሚባል ፍርሃት አለ።
ሰው ይሞትብኛል፣ አለቅሳለሁ፣ ይቀሰቅሱኛል። ምን ሆንሽ? እከሌ ሞቶብኝ። ኧረ እባክሽ አለ፣ ምንድነው አንቺ ስተኝ ስተኝ እንደዚህ አይነት ህልም የምታየው ነው።
ሙሉ ጊዜሽን ከሰጠሽ ወደ 46 ዓመታት ሆነዋል።
ምስጋና ምስጋና ለኢየሱስ ምስጋና። እዛ መንፈስ ውስጥ እንዴት እንደገባሁ ሳላውቀው፣ መዝሙሩንም አላውቀውም። ነገር ግን እጄን ዘርግቼ በመንፈስ ሆኜ ስዘምር አገኘሁት ራሴ።
እንዴት ነበረ የወንጌላዊነትን የአገልግሎት ጥሪ የተቀበልሽው?
የወንጌል መመስከር ግዴታ አለብኝ ብለን እንደው ከማንም ጋር ከማይሆን ቦታ ውስጥ ሁሉ አንዲት ሴት ልጅ ራሷን መጣል የለባትም። እንዴት ዝም ይባላል? አፌን ፍታው እንጂ።
ሴቶች ወንጌላዊ ተብለው መሾማቸው የተለመደ ነገር ነበረ ወይ?
እንደሚበላ ፍሬ ነው የሚታየኝ ሰው። ሰዎች እዚህ ቁጭ ብለው ስለ ሴቶች አገልግሎት፣ ስለ ሴት እንዴት ነው ወንጌላዊነት ወይም እንደዚህ ቢሉ።
ወደ ትዳር የገባሽው በ39 ዓመትሽ ነው። ይሄ ማለት ደግሞ በ41 ዓመትሽ ደግሞ የወለድሽበት ጊዜ ነው።
ክርስቶስ በኃይለ መስቀሉ ይስበርህ፣ ክርስቶስ በኃይለ መስቀሉ ይስበርህ፣ ክርስቶስ በኃይለ መስቀሉ ይስበርህ ሶስት ጊዜ።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ የኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። ዛሬም በተለመደው ሰዓት እንግዳ ይዤላችሁ መጥቻለሁ። በኤልሻዳይ ቴሌቪዥን እና በኒቆዲሞስ ሾው ዩቲዩብ ቻናል በመላው ዓለም ሆናችሁ የምትከታተሉት ፕሮግራሜ ነው። ቆይታችሁን ከኔ ጋር። የተወዳችሁ ተመልካቾች፣ ዛሬም እጅግ በጣም የተወደደች እንግዳ ይዤላችሁ መጥቻለሁኝ። እንግዳዬ እንግዲህ ከ50 ዓመታት በላይ በጌታ ቤት እንዲሁም ከ45 ዓመታት በላይ በአገልግሎት በኢትዮጵያ ገነት ቤተክርስቲያን በእግዚአብሔር ጸጋ እያገለገለች የምትገኝ በጣም የተወደደች ወንጌላዊት መዓዛ በቀለ ትባላለች። ከእሷ ጋር በሚኖረኝ ቆይታ እንግዲህ ከህይወቷ፣ ከአገልግሎቷ፣ እግዚአብሔር በህይወቷ ከሰራው ነገር በርካታ ቁም ነገሮችን እንደምንማር አምናለሁኝ። በድጋሚ አብራችሁን ቆዩ። እትዬ መዓዛ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንግዳዬ ስለሆንሽ እጅግ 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 አድርጌ አመሰግናለሁኝ። ዛሬ መቼም ታሪክ ብቻ ሳይሆን ጸጋን እንካፈላለን ብዬ አምናለሁኝ። እኔ በተለያየ አጋጣሚ ስለ አንቺ በሰማሁበት ጊዜ ሁሉ በጣም በቃ inspired ሆናለሁኝ። ውስጤ በጣም ይነቃቃል። በርካታ ሰዎች ይህንን ምስክርነት ቢሰሙትና ቢያደምጡትም ይነቃቃሉ የሚል እምነትም ወደ ውስጤ ገብቷል። በተለይም ደግሞ እህቶች ከአንቺ ብዙ መበረታታትን ብዙ ጥበብን እንደምንካፈል ዛሬ አምናለሁኝ። በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ክብር ለእግዚአብሔር ይሁን።
አሜን።
እጅግ አመሰግናችኋለሁ።
እሺ፣ እንግዲህ ተመልካቾችን ፕሮግራማችንን ከመጀመራችን በፊት አስቀድሜ ማሳሰብ የምፈልገው እነዚህን የመሰሉ እጅግ በጣም የሚያስተምሩና አካሉን የሚያንጹ ፕሮግራሞች ወደ በርካቶች እንዲደርሱና መጥቀም እንዲችሉ ፕሮግራሞችን like በማድረግ፣ አስተያየት መስጫው ላይ ሀሳባችሁን በማስፈር እንዲሁም ለምታውቋቸው ሰዎች በማጋራት፣ subscribe ያላደረጋችሁም subscribe በማድረግ ቆይታችሁን ከኛ ጋር እንድታደርጉ በድጋሚ ጋብዛለሁኝ። እንግዲህ መጀመሪያ የምንሄደው የዛሬ 50 ዓመት ወይንም ከዛ በፊት ጌታ ኢየሱስ ክርስቶስ እንዴት ወደ እናንተ ቤት፣ እንዴት ወደ አንቺ ሕይወት እንደገባ፣ ጌታን እንዴት እንዳወቅሽው በመጠየቅ ይሆናል የምጀምረው።
ክብር ለእግዚአብሔር ይሁን። በመጀመሪያ ደረጃ በቃ ግራና ቀኛችንን የማናውቅ ሰዎችን መጥራት፣ ማቆም፣ መጠቀም የሚወድ አምላክ ነው።
አሜን።
ክብር ለሱ ይሁን።
አሜን።
እና እኔም እንደ እንግዳ ስትናገሩ ሳይ እንደዛ ነው እንዴ፣ ለካ ጌታ እስከዛ ድረስ ረድቶኛል እንዴ ለማለት ካልሆነ በስተቀር ከኔ የሆነ በእውነት ምንም ነገር የለም። ክብር ለእግዚአብሔር ይሁን።
አሜን።
ትልቁን ጥያቄ ነው የጠየቅሽኝ። እንግዲህ ወደ ጌታ እንዴት እንደመጣን፣ እንዴት communicate እንዳደረገን ጌታ ሳስብ እኔ እደነቃለሁ። በዚህ አጋጣሚ ለ Sunday school አስተማሪዎች አገልግሎታቸው ትልቅ መሆኑንም እንዲያስቡ ፈልጋለሁኝ። ምክንያቱም እኔ ለ2 ዓመት በጣም በልጅነቴ በ8 እና በ9 ዓመቴ ለ2 ዓመት Sunday school የመማር እድሉ ገጥሞኛል እና አልረሳውም ያን ጊዜ፣ በዛ ጊዜ አልረሳው። አስተማሪዋ አሁንም በህይወት ያለች እና አሜሪካን ሀገር ውስጥ እንደምትኖር ብዙዎች በተለይ ቃለ ሕይወት ሰዎች የሚያውቋት አስቴር የምትባል ቁመናዋ ሁሉ ይታየኛል። እና እኛን ልጆችን ስታስተምር ከልቧ እነዛን ስዕሎች እያደረገች ታሪኩን እያጣፈጠች ስታቀርበው እኔ ነፍስ አይቀርልኝም። በቃ እልም እብዬ ነው የሚሄደው ያለሁት መንፈሳዊ ዓለም ውስጥ በዛ እድሜ ጁ እብዬ እገባለሁ እና ሰማ ሰማና ከደስታዬ ብዛት እንደዚህ ብዬ አስባለሁ። እኔ ውስጥ እቺ ሴት እየተናገረች የመጣው ደስታ ትልቅ ነው። እሷ ውስጥ ደግሞ ያለው ደስታ አቤት ብዛቱ ብዬ እገረም ነበር ቁጭ ብዬ። በጣም እገረምና በምድር ላይ በዚህ ዓለም ላይ እንደዚች ሴት የታደለ የለም፣ ወደፊት እኔም እንደዚች ሴት መሆን ፈልጋለሁ እላለሁ።
የ8 እና የ9 ዓመት ልጅ።
በትክክል በትክክል። ሳምንት እስኪደርስ የችኮላዬ የሩጫዬ እና ይሄ ታሪክ ጅማ ውስጥ ነው። ጅማ እኛ የወታደር ልጆች ነን። መኮንኖች ቤት አለ። በአሁኑ ጊዜ በጤና እንትኑ ሆስፒታል ስር ያለ ነው ቦታው ራሱ እንደምሰማው ወሬ። ግን በዛ ሰዓት ከጀርባችን ከምንኖርበት ጀርባ ከመኮንኖች መኖሪያ ቤት ጀርባ mission የሚባል ነበር። አሁን ትልቅ ሆኜ ሳይ የቃለ ሕይወት Grace Bible College ይባላል አሉኝ። ያን ጊዜ ግን mission ነው የምንለው። ሰንበት ሰንበት አለ፣ ልጆችን ሰብስበው ያስተምራሉ። በቃ ያን እድል አገኘሁ። በጣም ትልቅ እድል ነው። በጣም በውስጤ የቀረ ነው። ዝማሬው ሳይቀር ምኑ የሰማይ ቤት ራሱ ልክ የማየው ነው የሚመስለኝ። ከክርስቶስ ፍቅር ጋር ነው ያገናኙን። የመጀመሪያው ነገር ብዙ እውቀት ባይኖረን ብዙ ታሪኮችን አውቀናል። ሌላው ደግሞ ማሰሪያው ሁል ጊዜ የክርስቶስ ፍቅር ስለነበረ ያንን taste በጊዜው ለኛ ለእኔና ለእኔ ለመሰል ህፃናት በወቅቱ ቀርቶልናል። ያ ትልቅ ነገር። እንግዲህ የቀሩትን 5 ዓመታት እና 6 የሚሆኑ ዓመታትን በረሃብ በበረሃ እንዳለ ሰው fellowship ኡ የለም፣ አዲስ አበባ ውስጥ ነው። የት ጋር እንደሚሄድ አላውቅም። ግን በመንፈሳዊ ረሃብ ውስጥ ከረምኩት። ያ መክረም የእድሜም እድገት አለ፣ የእድሜም ለውጦች ስላሉ ዓለምን ስመለከታት ለካ ዓለም ውስጥ አይቀሬ ሞት አለ። የሞትን እርግጠኛነት ማወቅ ጀመርኩ። አይቀርም ሞት። ችም አያቴ መወዳት እህቶቼም ወንድሞቼም አባቴም እናቴም ይሄዳሉ ማለት ነው። እንዴት ታዲያ ሰው ሁሉ ዛና ብሎ ይኖራል የሚለው ትልቅ ጥያቄ ነው። ሞትን ከፊቱ አስቀምጦ እንዴት ነው የሚስቀው ከልቡ? በቃ ይሞታል፣ ይረሳል። በቃ ወዴት ነው ከዛስ የሚኬደው? ትልቅ ጥያቄ፣ ትልቅ ፍርሃት፣ ትልቅ ጭንቀት። ምክንያቱም ከውስጥ ትክክለኛውን አስረግጦ መልሱ እኮ ይሄ ነው አይዞሽ የሚለኝ መንፈስ እፈልጋል ሰውነቴ ሁሉ። ግን fellowship ኡ የለም፣ በቃል የማደግ እድሉ የለም። እድሜው ይጨምራል። የውጭው challenge እኔን ይገዳደረኛል። የሞት አስፈሪነት ትንሽ ያው ሁልጊዜ ላለው ቤተሰቡ በወቅቱ ፈሪም ነበር። እውነቱን ለመናገር ስለ ሌሎች ተራ ስለሆኑ ፍርሃቶች፣ ጨለማን መፍራት ምንን ሁሉን መፍራት family ው ሰብሰብ ያለ ነው። የእኔ ግን ፍርሃት spiritual ነው፣ በጣም spiritual ነው። ማለት በቃ የት ነው የምንሄደው? ከሞት በኋላ ወዴት ነው የምንሄደው? ታዲያ ምንድን ነው መደራጀት? እናት፣ አባት፣ እህት፣ ወንድም፣ አያት አንድ ላይ ተደራጅቶ ፍቅር ምን ትርጉም አለው? ለአጭር ጊዜ ለምን 500 ዓመት አይሰጡኝም? በዛ እድሜ 500 ዓመት ትኖራለን። እኔ ዋናው በቃ መጨረሻው ነው ጥያቄ እንጂ የ100 ዓመት የ200 ዓመት የቁጥር አይደለም። ይበቃል ማለት ነው ከንቱነት ይለኛል ውስጤ። ስለዚህ እንቅልፍም ሲይዘኝ ሰው ሞቶብኝ ነው የማየው። ቀን ስለው ስለምውል ሳስበው ስለምውል ሌሊት እንቅልፍ ይዞኝ ሰው ይሞትብኛል፣ አለቅሳለሁ፣ ይቀሰቅሱኛል። ምን ሆንሽ? እከሌ ሞቶብኝ። ኧረ እባክሽ አለ ምንድነው አንቺ ስተኝ ስተኝ እንደዚህ አይነት ህልም የምታየው ነው የሚለው ቀን ስለማስበው እና በዚህ ውስጥ ፍለጋ ውስጥ ነበርኩ ማለት ነው። ፍለጋ፣ በጣም ፍለጋ። ለእንትን ያህል የድሮ የልጅነት መዝሙሮችን እዘምራቸዋለሁ ለብቻዬ ሆኜ በቃ። ነገር ግን አንድ መልስ የሆነ ውስጤን ከእውቀት ጋር ከልቡና ጋር ከመንፈስ ጋር የሚያያይዝ የሚያሳርፍ fellowship ነፍሴ ትፈልግ ነበር።
ረሃብ ውስጥ ናት፣ ጥማት ውስጥ። ስለዚህ አንድ ቦታ እንደዚሁ የእግዚአብሔር ቃል የሚነገርበት ቦታ እንዳለ ሰማሁ። መሄድ ፈለግኩ። እዛ ጋር የሚሄዱ ከዘመዶቼ ቤተሰብ አንድ ሰው እንደሚሄድ ሰማሁ። ያን ቤተሰብ ጠየቅኩ። ስጠይቅ እሁድ ነይ አለችኝ ማለት ነው። እዛ ቤተሰብ ጋር ቤት ዘመዶቼ ናቸው፣ ወደ መርካቶ አካባቢ ነበሩ። ሲሄድ ልጅቷ የለችም። ያን ቤተሰብ ጠየቅኩ። የት ነው የት ነው ጸሎት ቤቱ ወዴት ነው ሚሽኑ ወዴት ነው ስላቸው፣ እዛ ደግሞ አንቺም ትሄጂ ነው ያው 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 አሉና በሩቅ አሳዩኝ ማለት ነው። እና ብቻዬን ወደዛ መሄድ ጀመርኩ። ሲሄድ ልክ በረሃ ውስጥ ያለ ሰው ከሩቅ ውሃ ሊመጣልህ ነው ብሎ ሲመጣለት እያየ ልጠጣው ነው ልጠጣው ነው ልጠጣው ነው ብሎ እንደሚራመድ ሰው አብሮ ሰውነቴ በዛ መንፈስ ውስጥ ይራመድ ነበር። እና ስገባ እዛ ውስጥ ስገባ እኔ የምጠብቀው Sunday school ግን አሁን እኔ 15 ዓመቴ ነው፣ ግን Sunday school ነው የምጠብቀው። ግን ስገባ ፊንላንድ ሚስዮን ይባል ነበረ እዛ ሰባተኛ ጋር ሁሉ ሰው ቆሞ እጁን ወደ ሰማይ ዘርግቶ ምስጋና ምስጋና ለኢየሱስ ምስጋና እያለ ሲዘምር ቀጥታ ገብቼ አይምሯዊ ጥያቄ የለም ምን የለም፣ ልክ እውነትም እዛ መንፈስ ውስጥ እንዴት እንደገባሁ ሳላውቀው መዝሙሩንም አላውቀውም። ነገር ግን እኩል እጄን ዘርግቼ በመንፈስ ሆኜ ስዘምር አገኘሁት ራሴ። ልክ እንዴት ነው አንድ በረሃ ውስጥ ያለ ሰው በቃ ያንን ጠጥቶ እንደሚረካ ነፍሴን በመንፈስ ውስጥ ከተተ ጌታ። ሲገባኝ የወሰንኩት የወደድኩት መቼ ነው? በ8ና በ9 ዓመቴ ላይ ነው። ያለ fellowship በረሃ ላይ እንደቀረ ሰው ሆኜ የቆየሁት ደግሞ እነዚህን ዓመታቶች ነበረ። ስለዚህ እዛ ስገባ ጥቅልል ነው ያደረገኝ፣ በመንፈስ ጋቢ ማለት ይቻላል አብሮ እንጂ አይምሯዊ ጥያቄ ምን እያደረጉ ነው፣ ምን እየዘመሩ ነው፣ እስቲ እኔ ምና የሚል mind ራሱ የለም። ቀጥታ እጆችን ወደ ላይ ሲያስነሳኝ ይታወቀኛል። ሲያደባልቀኝና ወደዛ ደስታ ውስጥ ሲያስገባኝ ነው የተሰማኝ። እና ያ ጥያቄና ጭንቀቴ ሁሉ አብሮ እፎይ ሲል ይሰማኝ ነበር። ቃል ሰምቻለሁ፣ አውቃለሁ በቀኑ የተሰበከውን ስብከት። የኔን ግን መንፈስ ቅዱስ መንፈሱን በ fellowship ውስጥ አነቃቃና አበረታታኝና ነው ወደ ቤቴ የገባሁት። እና የዛንን ዕለት ቤቴ ነው የገባሁት። ማታ ሰው ሁሉ ከተኛ በኋላ መጸለይ ጀመርኩ። ስጸልይ በትክክል እንደ ሌላ ሰው አድርጎኛል። እንደ እግዚአብሔር ሐሳብ የሆነ ጸሎት ማመስገን ጀመርኩ። ስላዳንከኝ፣ ራስህን ዛሬ ስለሰጠኸኝ፣ ስለገለጥክልኝ አመሰግንሃለሁ። ከዛም ለሌሎችም ሁሉ ጸልይ። በመንፈሴ ግን እንዴት እንዲህ ልጸልይ ቻልኩ? በአእምሮዬ ማለት እንዴት እንዲህ መጸለይ ቻልኩበት ይላል። እየጸለይኩ እንዴት ቻልኩበት ስል ጨርሼ በጌታ በኢየሱስ ክርስቶስ ስም ብዬ ስጨርስ መጽሐፍ ቅዱሱን አጠገቤ ክፍት ሳረግ መንፈስ ግን ድካማችንን ያግዛል፣ እንዴት መጸለይ እንደሚገባችሁ አታውቁምና፣ ነገር ግን መንፈስ ቅዱስ በማይነገር መቃተት እንደ እግዚአብሔር ፈቃድ ስለ ቅዱሳን ማልዳል። አሃ የረዳኝ መንፈስ ቅዱስ ነው ማለት ነው። ማስተማር ጀመረ። በዛው ዕለት ይመራኝ ጀመረ። ይሄ እንግዲህ ልዩነትና special መሆኔን ወይም ልዩ እንትን ውስጥ መሆኔን ሳይሆን የሚያሳየው ያ ምንድን ነው፣ በልጅነት ወራት አብሬው የወሰንኩት ብዙ እውቀት ሳይኖረኝ በእውነትና በመንፈስ ከሱ ጋር ለዘላለም ለመኖር የወሰንኳትን ውሳኔ ዋጋ ሰጥቶ በዛች ዓለም ውስጥም በነዛ በረሃ በሚመስሉ ቀናቶች እድሜ ጠብቆ እንደገና ወደዚህ ወደ ራሱ fellowship ውስጥ መርቶ አስገባኝ። አሁን መምራት ጀመረ፣ መምራት ጀመረ። ቃሉን ያበራልኝ ጀመረ። በእንደዛ አይነት መልክ ወዲያውኑ ግን ወዲያው የገባኝ ሚስጥር ግን ምንድን ሰው ሁሉ ይሄው ነው መዳኑ የሚለው ሆነ ማለት ነው። ስለዚህ እንዴት ዝም ይባላል የሚለው ጸሎት በህይወት ይቀጥል።
የሚገርም ነው። እንግዲህ ከአንዳንድ ቦታዎች ማየት እንደቻልኩት ቤተሰቦቻችሁ ወደ 9 ልጆች ናችሁ።
አዎ ልክ ነው።
አንቺ የመጀመሪያ ሆነሽ ከዛ በኋላ ወንጌል ወደ ቤታችሁ እንደገባ ስትናገሪ አንድ ቦታ ላይ ሰማሁኝ። እንዴት ነበረ? በተለይም ደግሞ እንደው እናትሽና እህትሽ ጌታን ያወቁበት መንገድ በጣም አስደንቆኛልና እስኪ አካፊ።
እሺ፣ በጣም ደስ ይለኛል። በእውነት ሁልጊዜ አዲስ ነው ለእኔ። እኔ ልክ በእንደዚህ አይነት መልክ ጌታን አግኝቼ ወደ ቤት ስገባ ቤተሰቦቼ በተለያየ መልክ በክፉ መናፍስት ታመዋል። እህቴና እናቴ ማለት ነው። እና ምንድን ነው ባጭሩ ለመናገር እኔ በወቅቱ አዲግራት ከሚባል ሀገር የወታደር ቤተሰብ ውስጥ እንደመሆናችን መጥተን ገና ያረፍንበት ጊዜ ስለሆነ ለትምህርት ቤት ቀረብ እንዲለኝ ቸርቹም ወዳለበት አካባቢ ያለ ቤት ውስጥ ሆኖ ያሳደገን አጎታችን ከእሱ ጋር ነው የምኖረው፣ መምህር ነው። እነሱ ደግሞ ወደ ቦሌ አካባቢ ናቸው። ስለዚህ በየጊዜው እየሄድኩ ነው እና እዛ ቤት ውስጥ ጭንቀት ነበረ። ያ ጭንቀት ምንድን ነው? ከክፉ መንፈስ ቡዳ ነኝ እያለ ከሚጮህ መንፈስ ነፃ ለመውጣት ይዞራሉ። በየቦታው ዞረዋልም፣ ለረጅም ጊዜ ተዙሯል እና ነገር ግን ለእናቴ ለእህቴ ብላ ስትዞር እሷም ላይ ያ መንፈስ መናገር ጀመረ እና እናታችን በጣም የዋህና ክርስቶስን እንዲህ በሩቅ የምትናፍቅ እንደ ልጅ የሆነችም ናት። ናፍቆትም ጥማትም አላት፣ እንደ ልጅም ናት። ችግሩን እሷም ላይ መከሰቱን ስታውቅ ግን በጣም ኮስተር አለች እናታችን። ዴ ሴጣን እኔ ውስጥ እያለ ነው እንዴ ቆሜ መሄዴ ዴ ምስቀው ምጫወተው አለች እያለ ወደ ገዳም መግባት አለብኝ ብላ በልቧ ማሰብ ጀመረች። በዚህ ውስጥ እያለች ጸበል ስፍራ ይዘዋት ሲሄዱ መንገድ ላይ ድምፅ ሰማች። ወደ ወሊሶ ነው የሚሄዱት። ላንድ ሮቨር መኪና ተይዘዋል እና ቤተሰብ አለ። ያ ድምፅ ምንድን ነው? አይዞሽ ልጄ የሚል ድምፅ ነው። ከዛ በፊት ግን ይሄን ድምፅ ከመቀጠሌ በፊት ግን እናቴ የዚህ አይነት ድምፅ ራሷ አቋም አላት። አቋሟ ምንድን ነው? ክርስቶስ የኔ አንተ የኔ ነህ፣ ሴጣን በእኔ ውስጥ እያለ ነው። ልጆች እከሌ በላ እከሌ የሚለው ሴጣን ስለሆነ የሰው ስም አትጥሩ እናንተ። ሴጣን ሊያጣላኝ ነው ከሰው ጋር። ይሄ ሴጣን ነው፣ በእኔንም ልጄንም ያስቸገረው ሴጣን ነው እንጂ ሰው አይደለም። ሞኝ ብትሆንም spiritual ነገሮች የተወሰኑ በምታውቀው level አቋም ያላት ናት እና ምን የሚል ጥያቄ ነበረ እሷ የምትጠይቀው? ክርስቶስ የኔ ና፣ አንተ ነህ መድኃኒቴ ና። ይህንን በምትልበት ሁኔታ ውስጥ ነው እንግዲህ ይዘዋት እየሄዱ እያለ ድምፅ ሰማች። ያ ድምፅ ምንድን ነው? ልጄ አይዞሽ፣ ይህ ሁሉ ለፈተና ነው። ሴጣን ግን አልቻለም። እንደዚህ እንደ ዞርሽ ለመዳን እኔ ግን አልጋሽ ላይ እያለሽ ቤትሽ አድንሻለሁ። ታችን መልሳ እንዴ ጠንቋይ ሆንኩኝ እንዴ? ልጄ ጠንቋይ ቢሆን ወደ ዛር፣ ወደ ቃልቻ፣ ወደ ቡናው፣ ወደ ተለያየ ቦታ ይመራሽ ነበረ። ነገር ግን ይህ የእግዚአብሔር መንፈስ በድምፅ ነው የሚያነጋግርሽ። በአንቺ ውስጥ የሚኖረው መንፈስ ቅዱስ ከአንቺ ላይ ያለውን ክፉ መንፈስ ካስወጣው በኋላ መንፈስ ቅዱስ በአንቺ ላይ ያድራል። መንፈስ ቅዱስና ክፉ መንፈስ በአንድ ጊዜ በአንድ ሰው ውስጥ አያድርም። ለዚህ ነው ልጄ አይዞሽ ጠንቋይ አይደለም ብሎ ልክ እንደ ሕፃን ልጅ ያስረዳታል። ከዛ በኋላ እዛ ደረሰች። ከዛ ተመልሳ ወደ ቤት መጣች። ቤትሽ ነው ማድንሽ አላት። ሳምንት ባልሞላ ጊዜ ውስጥ ልጄ ዛሬ አድንሻለሁ ጸልይ እስቲ ይላታል። ክርስቶስ የኔ ክርስቶስ የኔ ና፣ አልጋዋ ላይ ሆነ፣ አልጋሽ ላይ ሆነሽ ነው ያልኩሽ፣ አልጋዋ ላይ ሆነ፣ ክርስቶስ የኔ ና፣ አሁን ራእይ ነው የምታየው፣ ዓይንሽን ጨፍኝ ብሎ ያስተምራታል። ማለት ብቻዋን ሆና ነው ይሄ ምሽቱን ሰው ሁሉ እንደተኛ ከምሽቱ 5 ሰዓት ላይ ነው። ያንን ጸሎት በምትጸልይበት ጊዜ ዓይንሽን ጨፍኝ ራእይ ታያለሽ። ልክ ወዲያው ዓይኗን ስትጨፍን ቆሞ ጠላት ልክ እንደ ሮማ ወታደር አይነት ልብስ የለበሰ ሲከሰኝ አያለሁ አለች። እሷ ከማን በልጣ ነው እያለ ሲከስ፣ ጌታ ግን በበትር ሲነካው ተቆራርጦ ሲነድ ታያለች ወደ ሰማይ። ልጄ እያየሽው እንዲጠፋልሽ ነው፣ ጠላትሽን እዩ ሲቃጠል እያላት ከጎኗ ቆሞ ጌታን ታያለች። እና በመጨረሻ ነፃ ትወጣለች። መንፈሴ ይረፍብሽ፣ ነገ ደግሞ አስደናቂ ነገር በቤትሽ ውስጥ ታያለሽ ይላታል። መተማመኛሽን ነው እንደውም የሚላት፣ መተማመኛሽን በቤትሽ ውስጥ ታያለሽ ይላታል። እና በማግስቱ ሁላችን ቤተሰብ ባለንበት፣ አያቴም ቁጭ ብላ ባለችበት፣ እናቴ መጽሐፍ ቅዱሱን ከመካከል ክፍት አድርጋ እንድታነብ ይሆናል። ልክ ከመሀል መዝሙረ ዳዊት ነው ስትከፍቹ ሙሉውን Bible መዝሙረ ዳዊት በቃ ያገኘችው chapter 1 አነበበች። እንዲህ ያዘችና ወደ እህቴ ልክ ቀጥ አርጓት እንደ ወታደር ወደ የምትታመመው እህቴ ነው የወሰዳት። ሌላ ጊዜ እህቴ ስትታመም ተኝ ተኝ አይዞሽ እንዲህ ብላ ነው እንትን የምትለው። በቃ መንፈሱም እንደ ልብ እንዳይሆን በቃ ተኝ ተኝ ብላ ነው የምታስተኛት። አሁን ግን እንደ ወታደር ወደ እሷ ሄደች እና በእናታችን በልዩ ኃይል ሆና እኮ ዛሬ ሌሊት በእናቷ ላይ የነበረው በክርስቶስ ኃይል ሲቃጠል እያየህ እኮ ምን ትሰራለህ ነበር። በእናታችን አንደበት በኃይል ነበር እና አንገቷን መለሰ፣ መልስ፣ አንገቷን መልስ። በበር አልገባህም፣ በር አላገደህም። በመስኮት አልገባህም፣ መስኮት አላገደህም። የገባህበትን ታውቃለህ። በቃ ክርስቶስ በኃይለ መስቀሉ ይስበርህ፣ ክርስቶስ በኃይለ መስቀሉ ይስበርህ፣ ክርስቶስ በኃይለ መስቀሉ ይስበርህ ሶስት ጊዜ። ከዛ እህቴ ነፃ ወደቅ አለችና ባነነች ነፃ። እንግዲህ ከዚህ በኋላ ስርጉተን እምነት በክርስቶስ ብላችሁ ልቀቋት። ወደ ወንዝ ሊሄድ ማለት የለ፣ ቁልፍ መያዝ የለ። ክርስቶስ ለዚህ ቤት ደርሷል። እንኳን አጋንንቶች ወደ እሷ ሊቀርቡ እሷ በምትሄድበት ይርቃሉ፣ ይሸሻሉ።
ይህን ሁሉ የምትናገረው
እናታችን በመንፈስ ሆና ነው የምትናገረው። እናታችን ያቺ ፈሪዋ ትሁቷ እንትን የነበረችው እናታችን በስልጣን ነው ይህንን ነገር ስታቀርብ፣ እኛም በቃ ፈዘን ነው የምንሰማው ነበር። ክርስቶስ በኃይለ መስቀሉ ይስበር፣ በቃ አለቀ። እህታችን ነፃ ሆነች። እህታችን ግን የሚገርመው በዛ ወቅት እንደ ጉድጓድ ሆኖ ሊወጣ ሲል መንፈሱ ከሩቅ ዋይታ ድምፅ ያለው ጉድጓድ ይታየኝ ነበር። መናፍስቶቹ ሲንጫጩ ወዮ ሲሉ በእናታችን ውስጥ ብሩካን ሁኑ፣ ብሩካን ሁኑ፣ እንኳን በጭንቃችሁ በጨዋታችሁ እገኛለሁ። ብሩካን ሁኑ፣ ብሩካን ሁኑ። በእናታችን እጅ ሁላችንንም ግንባር ግንባራችን ከእናታችሁ ጋር ደግሞ ተጫወቱ። በእንደዚህ አይነት መልክ ሁለቱ ነፃ ወጡ። እኔ እዛ ሄጄ የምሰማው የእግዚአብሔር ቃልና እዚህ ቤት ውስጥ ለእናታችን በየጊዜው የሚያስተምራት የወንጌል ቃል መዳን በምን እንደሆነ አንድ አይነት እየሆነ አገኛለሁ። በክርስቶስ ነፃ መውጣት አንድ አይነት እየሆነ አገኛለሁ። ከዛ ምን እላቸው እንግዲህ እናታችን በዳነች ጊዜ ምንድን ነው የተባለው? አንድ ነገር ነው የመዳንሽ ምልክት። እንግዲህ አጋንንቶች በሰው ሕይወት ውስጥ ሲኖሩ አንድ ፍሬ አላቸው አይደለም? ፍሬ አላቸው። እህታችንን ያስኮርፋት ነበር፣ የሆነ የሆነ character ዋ ላይ ነው። እናታችንን ግን የበሽታ አይነት ነበር የሚጠራው፣ የውስጥ በሽታ ሐኪም ቤት ሲኬድ የማህፀን ህመም፣ በቃ ሐኪሞች የማይጠሩት የበሽታ አይነት የለም ነበር። ያ ሁሉ በሽታ ከክፉ ነበር። ልክ እናታችን ነፃ ስትሆን ከዚህ በኋላ የእናታችሁ የመዳኗ ምልክት የዛሬ ዓመት ወንድ ልጅ ትወልዳለች። በአመቱ ብሩክ ተወለደ ማለት ነው። አሁን ይኸው የ40 ስንት ዓመት ልጅ ነው። እና ፈውስ ነው የሆነው። ከዛ በኋላ በቃ ሁልጊዜ ውሰጅን እንጂ እኛንም የሚሉኛል ጸሎት ቤት ውሰጅን የሚሉት ያው readiness እግዚአብሔርም ready አድርጓቸው ነበረ፣ መፈለግም ነበረ። እግዚአብሔር ትልቁ ነገር በጣም የሃይማኖተኛነት አይደለም ቤት ውስጥ የነበረው፣ እግዚአብሔርን መፍራት ግን ነበረ። እንደ ቆርኔሌዎስ ማለት ይቻላል መፍራት ነበር። እግዚአብሔር አይወደውም ካሉ እግዚአብሔርን የመፍራት ነገሩ። ስለዚህ እውነት የሆነውን ነገርም ለመስማት ነገራቸው በጣም የቀረበ የተዘጋጀ ስለነበረ በቃ ይዣቸው ሄድኩኝ ማለት ነው። እና ሁሉም ጌታን በየተራ ተቀበሉ። ትንንሽ የነበሩትም እየሄዱ በ Sunday school ም በሁሉም ሁሉም ወደ ጌታ መጣ። አባቴም ልክ እንደዛ፣ አያቴ በመጨረሻ እንዲህ ምን ነው እናንተን ብቻ እኔሳ ነበር ያለችን። ከዛ ላይ አያታችን ለዚህ ወንድም ክንፈ ሚካኤል የሚባል የሙሉ ወንጌል በጣም በጊዜው ተለቅ ያለ ሰው የሚመቻትን አምጥተን ክትትል ትምህርቱን ምን ሁሉ ተምራ ተጠምቃ ደስተኛ ቤተሰቡን ለጸሎት የምታበረታታ ጸልዩ እንጂ ጊዜ አትፍጁ የምትል ቶሎ የምትል ምሽት ምሽቱን የቤተሰቡን መሰዊያ የምታጠነክርልን አያታችን ነበረች። እና ያው በዚህ መልክ ነው ቤተሰቡ እንዳለ የተማረከው። ከዛ ግን እኔ በእውነት ትልቅ ትልቅ የጸሎት መልስ ወይም ደግሞ ትልቅ ደስታ የነበረ አንድ አድራሻ ማግኘት እኔ እፎይ ብያለሁ። ቤተሰቤም እንዳለ በአንድ አድራሻ በቃ የጌታ መሆን፣ የክርስቶስ መሆን፣ እንደምንገናኝ ተስፋ፣ ሞት መሸነፉ፣ በቃ የምንፈራቸው ነገሮች ሁሉ ድል መነሳታቸውን ማወቅ በዛ ቤተሰብ ደረጃ ትልቅ እፎይታና ነፃነት ነበር በቤታችን፣ ትልቅ ደስታ።
ይመስገን።
ክብር ለእግዚአብሔር።
አሜን። ይሄ እንግዲህ 50 ዓመት ያለፈው ታሪክ ነው እና እግዚአብሔር ድንቅ ነው ያደረገልሽ በእውነት የማዛ። የሁላችንም ጥማት፣ የሁላችንም ጸሎት፣ ይህንን ፕሮግራም የሚከታተሉ ሁሉ መቼም ሁሉም ቤተሰቡ እንደዚህ እንዳንቺ አንድ አድራሻ አንድ መዳረሻ እንዲኖረው ጥማቱም ነው ጸሎቱም ነው ብዬ አምናለሁኝ። እግዚአብሔር እንግዲህ ለአንቺ እንደደረሰ ለሁላችንም እንዲደርስልን ነው ጸሎቴም ምኞቴም። ክብር ለጌታ ይሁን። ከዛ በኋላ እንግዲህ አሁን ለአገልግሎት ሙሉ ጊዜ ራስሽን ከሰጠሽ፣ ቤተክርስቲያን ጥሪ አቅርባልሽ ደግሞ ሙሉ ጊዜሽን ከሰጠሽ ወደ 46 ዓመታት ሆነዋል። ከመጀመራችን በፊት ስትነግሪኝ ስቆጥረውና እንዴት ይገርማል የእግዚአብሔር ጸጋ በእውነት። አንቺም 46 መሆኑን ራሱ ዛሬ ይመስለኛል የቆጠርሽው። እግዚአብሔር ይመስገን ጸጋ በዝቶልሻል። እና እንዴት ነበረ የወንጌላዊነትን የአገልግሎት ጥሪ የተቀበልሽው? እንዴት ነበረ ለአገልግሎት ራስሽን ያዘጋጀሽው? ወደ አገልግሎት እንዴት ገባሽ?
ይሄ ትልቅ ነገር ነው። በእርግጥ ምንድን ነው ለየት የሚያደርገው? የኔ ግጥም ያለ ነገር አለ ከመዳኔ ጋር። ምክንያቱም ይሄ የመዳን ምስጢር፣ ይሄ የወንጌል ምስጢር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶ፣ ዓለሙን እንዲሁ በጣም እያንዳንዳቸው ቁልፍ ቃሎች ለእኔ ኃይለኛ ነበሩ። በእርሱ የሚያምን ነው የሚያመልጠው፣ የሚድነው፣ ከጥፋት ዓለም ከከንቱነት የሚያመልጠው። ይሄ አንድ እውቀት፣ አንድ ብርሃን፣ አንድ ኃይል ነው በራሱ ለእኔ በእኔ ሕይወት ውስጥ ያን ስሰማው ያ truth፣ ያ እውነት፣ ያ የወንጌል ሀሳብ እንዳይጠፋ ይላል። መጥፋትም አለ ያለ እሱ። ይሄም ስለዚህ ከከንቱነት የሚያስመልጥ አዋጅ ነው ማለት ነው። እንዳይጠፋ እንሳ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደ። አቤት ተመን የሌለው ዋጋ ተከፍሏል። ይሄ ነው የማይባል ተመን ተከፈለ ብሎ ያውጃል። እንዴ መልእክቱ ሀቅ ነው። መልእክቱ እውነት ነው። መልእክቱ ቅርብ ነው። የታመነ ነው። ይህ ህይወቴን ይዘዋል። እያንዳንዱ ልክ እንዳመለጥኩና ደስ እንዳለኝ ሁሉ እንደረካ ሁሉ ይህም አዋጅ ኃያል አዋጅ ነው። እውነት ሆኖ ውስጤ ተቀምጧል።
ሸክም ሆኖ ውስጥ
ሸክም ሆኖ ውስጤ ተቀመጠ። ሰው እንዳይጠፋ የሚለው ማለት ነው። ስለዚህ መጸለይ ጀመርኩ። ምጸልየው ምንድን ነው? ምጸልየው እኮ እንዴት ዝም ይባላል? አፌን ፍታው እንጂ። ዝምተኞች ነን በጣም ቤተሰቡ። ለሌላ ሰው ለመናገር የምንችልበት ተፈጥሯዊ እንትን የሌለን ሰዎች የምንመስል ነበር። አይን አይን ማየት ነው እንጂ ቃላቶች አይወጡንም ነበር። እንዴት ዝም ይባላል? አፌን ፍታው እንጂ፣ አፌን ፍታው እንጂ ስል ለሌሎች ሰዎች ወዲያው የመናገር አቅም ጥበብ እግዚአብሔር በላዬ ላይ አፈሰሰ። ስለዚህ የተማረ በይ ያልተማረ በይ ሕፃን በይ አዋቂ በይ ካገኘሁት እንደሚበላ ፍሬ ነው የሚታየኝ ሰው መበላት እንዳለበት ፍሬ። ስለዚህ ስራዬን ቀጠልኩ፣ ስራዬን ቀጠልኩ። በወቅቱ እኔ የሚገባኝ ያው ሰው ሁሉ መሆን ያለበት አይነት ነገር ነው ብዬ ነበር የማስበው እንጂ formally ይሄኛው እንዲህ ስለሆነ በቃ whole ይታየኛል ዘመኔ ሁሉ ከዚህ እንደማይወጣ እስከ ፍጻሜ ይህ ስራዬ እንደሆነ በልቤ አስረግጦ የተቀመጠ ነገር አለ።
ከመዳንሽ ጋር ጥሪውን አብረሽ ተቀበልሽ።
አብሮ ነው ሸክሙ ላይ ላይ የወደቀው። ስለዚህ ተማሪም ሆኜ ትምህርት ቤት ውስጥ እረፍት አልሰጥም። ዝምተኛም ብሆን ለዚህ ጊዜ አፌ በሚገባ ይከፈታል።
የሚገርም ነው።
በቃ እንደየሰው ይከፈታል። እንደየሰው አይነት communicate አደርጋለሁ።
ሄጄ ቶሎ ያንን ጌታዬን ውዱን ፍቅሩን አወራለሁ። አንዳንድ ጊዜ እንደውም ሰዎች በጣም ገብቷቸው ገብቷቸው ሲያበቃ አለመወሰን ካልወሰኑልኝ አንዳንዴ ሳላውቀው አለቅሳለሁ። ያሳዝነኛል ያ ሰው በቃ ሰምቶና ገብቶት አሜን ሳይል ሳይቀበለው ራሱም እያዘነ ልቀበለው አልችልም ግን ሲል አብሬ አለቅስና አዝኜ ዞር እላለሁ። እስከዛ ድረስ የእግዚአብሔር መንፈስ በውስጤ ወንጌልን ለሰው ሁሉ ይሄን ስል በዛ ወቅት ወጣትም ልጅ ነኝ። ስለ ሙሉ ጊዜ ማገልገል፣ ስለ ተከፋይነት ምንም አይነት
እውቀቱ የለሽም።
እውቀቱም ሀሳቡንም አላመጣውም። በምንም መልክ በዛ መልክ አይደለም፣ ላየው የምችለው አይነት መንገድም አይደለም። በወቅቱ የሰው ሁሉ ነው የሚመስለኝ፣ መሆን ያለበት ነው የሚመስለኝ፣ እንትኔን እየተወጣሁ ነው የሚመስለኝ።
ኃላፊነት።
ግን ሌላ ነገር ላደርግ እንደማልችል ግን ደግሞ አብሮ ይገባኝ ነበር። ለሌላ ነገር የተሰጠው አለመሆኔን ለራሴ ይገባኝ። የተሰጠው ማንነቴ እስከ ፍጻሜ በዚህ መንገድ የሚለው ዘላለም ጭምር ነው አብሮ ውስጥ የሚገባው። እና በእንደዛ አይነት መልክ ቤተክርስቲያን ውስጥ ያው እናገለግላለን። ትልቁ በጣም አንዱ የረዳኝ ምስጢር ደግሞ ቤተክርስቲያን ውስጥ ወጣቶች ልጆች ሆነን Bible study በኃይል ገነት church በተለይ Bishop ህሩይ ጽጌ ፓስተራችን ነበር በወቅቱ። Bible study የተወሰነውን select አድርጎ group leader አድርጎ እንድንሰለጥን አድርጎ ከዛ በኋላ ወጣቶችን ይዘን Bible study ውስጥ ነን። በየቅዳሜው Bible study፣ ያ Bible study truth በውስጥ የሚተከል የእግዚአብሔር character፣ የእግዚአብሔር መልክ፣ የእግዚአብሔር ፈቃድ፣ የእግዚአብሔር ሀሳብ፣ የቃሉ እውነት፣ የትኛው ቃል ከየትኛው እውነት ጋር እውነት ሆኖ እንደሚፈስ በ Bible study ውስጥ ውስጣችን የሚቀር ትምህርት ይፈስ። ስለዚህ ቃሉ አቅም አግኝቷል በውስጣችን፣ በወጣቶች በወቅቱ በነበርነው ውስጥ ጠቅሟል፣ በጣም ጠቅሟል። ብዙዎቻችን ደግሞ ወደ አገልግሎት የበለጠ እንድንሄድም ያደረገም አንዱ አቅም የሰጠው ነገር ቢኖር Bible study ው። ከዛ church ተዘጋ። ሲዘጋ ያው ቤት ለቤት ያሉትን እናስተባብር ነበር እና ወዲያው እንደተዘጋ ነው እነሱ ወዲያውኑ አንቺ ከኛ ጋራ ምትቀጥይ፣ ይሄ 71 ላይ ነው፣ 70 ላይ ነው almost መጨረሻ ላይ እንደዚህ የተዘጋው። አብሬ ከ church ጋር መሄድ ጀመርኩ ማለት ነው። ምንድነው የሚሉኝ? አብረሽኝ ነው የሚሉት። Already እያገለገልኩ አይደል እንዴ? እኔ እኮ ከዚህ የትም አልሄድም ይላል ነፍሴ። እኔ እኮ ከዚህ የትም አልሄድም። ምንድነው የሚሉኝ? አሃ፣ እነሱ የሚፈልጉት ከቤትና ወደዛ መምጫና ወደዚህ ወደዚህ መባያ ትራንስፖርት ካልሰጠንሽ ነው የሚሉት። ትንሽ ለጊዜው feel አረኩ። ምክንያቱም አገልግሎቱ ደስታዬ ነው፣ በጣም ኃይለኛ ደስታዬ ስለሆነ ይሄኛው ምን ሊሆነኝ ለምንድን ነው የሚሰጠኝ? ስለዚህ ደስታዬ እንትኑ ለጊዜው ባለኝ mind፣ ባለኝ ወጣትነት፣ ባለኝ የደስታ ሩጫ ውስጥ ለጊዜው ስለ ሳንቲሙ ሲነገረኝ ብዙ ውስጤ
ደስ
አላለው፣ ደስ አላለው። እኔ የማገለግለው ከደስታ የተነሳ ከዚህ የተነሳ እንዳይሆን የሚል
ፍርሃት
እና ጥርጣሬ ነበር። Anyway እነሱ በደንብ በስነ ስርዓት ነገሩኝ። እንደ ልብሽ ወደዛ ወደዚህ ቤተሰብ እንዳታስቸግሪ ነው እንደዚህ ነው እና በቃ በጸጋ ተቀበልኩና በቃ ያንን ነፃነት እያገኘሁ እያገለገልኩ ቀጠልኩ ማለት ነው።
Wow፣ 1971 ዓመተ ምህረት ማለት እንግዲህ የዛሬ 46 ዓመት ማለት ነው። እንዴት ነው የዛን ጊዜ ሴቶች ወንጌላዊ ተብለው መሾማቸው የተለመደ ነገር ነበረ ወይ? ወንጌላዊ የሚለው ነገር አንቺ ጋር እንዴት ነበር የተቀበልሽው? ወንጌላዊነት አንቺ ጋር እንዴት ነበር የተገለጠው?
የሚገርመው ትክክል ጥያቄ ነው። እኔ በዛ ወቅት ብዙ ሴቶች የሚሄድባቸው ስብሰባዎች ላይም የትም ቦታ ብዙ ሴቶችን አላገኝም። የመሪዎች ስብሰባዎች ወይ ፓስተር ህሩይ ሲልከኝ ወይም ጠቅላላ እንትን የተጀመረበት ጊዜ ነበር የአብያተ ክርስቲያናት ህብረት፣ እዛም ስገኝ group ም lead ሳረግ ብዙ ሴቶች የሉም። ግን ጭንቅላቴን ለጊዜው አታግየዋለሁ። ያታገልኩት ምንድን ነው? Over ደፋር ሆንኩ እንዴ?
ሴቶች ለምንድን ነው የማይኖሩት? እኔ ደፋር ስለው ድሮ ፈሪ ነኝ። ስለዚህ ወደዛ ፍርሃቴ ራሴን ለማስገባት ትግል ውስጥ፣ የአእምሯዊ ትግል ውስጥ መግባት ጀመርኩኝ። ወደ ድሮ ፍርሃቴ ውስጥ ለመግባት እየጎተትኳት መዓዛን፣ ደፋር ሆነሻል ከመጠን ያለፈ ማለት ነው። ምክንያቱም በሄድሽበት አንቺ ብቻ ነሽ ያለሽው የሚል አእምሯዊ ትግል ውስጥ ገባ። አንድ 2 ዓመት እንደዛ 73 ዓመተ ምህረት ግን በሚገርም መልክ 73 ዓመተ ምህረት ላይ ባቦጋያ TEE የሚባል ትምህርት ስልጠና ይሰጥ ነበር። ትመማ Theological Education by Extension group lead ስለማድረግ ትምህርቱን እንዴት ነው ለዛ ለህብረተሰቡ የሚቀርበው እሱን ስልጠና ባቦጋያ ውስጥ ይካሄዳል። ሲሄድ መንገድ ላይ ከከተማው ከወረድን በኋላ በጋሪ ነው ወደ ባቦጋያ ድሮ የሚካሄደው። ጋሪ ውስጥ ሆኜ እየሄድኩኝ እንትና ትዝ አለኝ፣ ፊልጶስ እና ሰረገላው ትዝ አሉኝና ጋሪ ውስጥ ሆኜ ማለት ነው ትዝ አሉኝና የሆነ በመንፈስ በሩቅ ሐሴት ማድረግ ውስጥ የመጣ ሐሴት እያደረግኩ ጋሪው ሲሄድ እንደዛ እያሰብኩ ነው የሄድኩት። በመንፈስ freedom አለኝ። አእምሯዊ ውጊያ ውስጥ መሆኔን መንፈስ ቅዱስ ስለሚያውቅ ልክ እዛ ደርሼ dorm ተሰጥቶኝ ሻንጣዬን ይዤ dormitory ውስጥ ቁጭ ሳደርግ ተወርውሮ ማንም እርፍ በእጁ ይዞ ወደኋላ የሚያይ ለእግዚአብሔር መንግስት የተገባ አይደለም። ወዲያው እዛው dorm ውስጥ ባቦጋያ ተንበረከኩኝ። ጌታ ሆይ ከቶ እኔ ማነኝ አንተ ጠርተኸኝ? እኔ ማነኝ? ዝም ብዬ እኮ ነው የማታግለው ራሴን። ይቅር በለኝ ከዚህ በኋላ፣ ይቅር በለኝ ከዚህ በኋላ። ልክ ይሄን ብዬ ስጨርስ የዛ ትግል የሴትነት ማንነት የምናምን በቃ issue ሞተ፣ ለእኔ ሞተ፣ ሞተ በቃ ማለት literally ሞተ። ሰዎች እዚህ ቁጭ ብለው ስለ ሴቶች አገልግሎት፣ ስለ ሴት እንዴት ነው ወንጌላዊነት ወይም እንደዚህ ቢሉ ድምፅ ይሆናል እንጂ የምሰማው ምንም issue ከኔ ጋር ሞተ። በቃ እንዴት ነፃነቴ ውስጤ በሙሉ ነፃነት ውስጥ ተሞላ።
ከተጽዕኖ ወጣሽ።
ከተጽዕኖ ወጣ። አምጥቼ ከመሬት ከወደቀበት ፍርሃትን አምጥቼ በጭንቅላቴ ላይ ነበር ማዋጋው። ነፃነቱን ሳስብ ለራሴ እደነቃለሁ። የመንፈስ ቅዱስ ነፃነት። ከዛ ወዲያ ምንም ምንም በቃ ማገልገሌን ነው። Even ሴት መሆኔ በተለየ መልክ ትዝ እንኳን እስከማይለኝ ድረስ ነው መስኩ ላይ እግዚአብሔር ያስቀመጠኝ። በቃ ያ እንኳን ላስታውሰው ምንም ትዝ እስከማይለኝ የሴትና የወንዶች በጣም በልዩነት የማይበት መንፈስ የሚባለው በወንጌሉ ስራ ውስጥ አጠፋው እና በዛ ነፃነት ረዳኝ። በቃ ከዛ በኋላ ፍጹም ረዳኝ። ስለዚህ በእጄ ያለውን ነገር አቅም አድርጎ የሰጠኝን ጸጋ በነፃነት ለመልቀቅ የምችልበት ክስ የለም፣ ምን የለም፣ ምን የለም። እርፍ በእጁ ይዞ ማንም ወደኋላ በቃ አላይም፣ ማረኝ፣ ማረኝ። በቃ ነፃነት ውስጥ እንዲህ ሲያስገባኝ ለራሴ ይታወቀኝ መፈታት ውስጥ ክብር ለእግዚአብሔር ይሁን።
አሜን።
እና ከዛ በኋላ ደግሞ ከ73 በኋላ በቃ ተለቀቅኩኝ። ወንጌላዊነት በራሱ ቅድም ያልኩሽን basic የሆኑ ሙላቶችን ይፈልጋል። ሰው እንዴት እንደጠፋ፣ እግዚአብሔር እንዴት እንደሚፈልገው፣ ሰው ከከንቱነት እንዲያመልጥ እግዚአብሔር እንዴት እንደራራለት ይመጣና ርህራሄውን ነው ባንቺ ውስጥ የሚያስቀምጠው እኮ። የራሱን ርህራሄ ነው የሚያስቀምጠው። ሴቷ ውስጥ ደግሞ ይበልጣል ያ ርህራሄ። Nature ዋም ይህንን ስለተካፈለች ከእግዚአብሔር ርህራሄ ይሆናል። በጣም ይገባታል። እንደውም ትኩረቷ ሁሉ እዛ ርህራሄ ጋር፣ እዛ ፍቅር ጋር ነው የሴቷ። እና ያ ሙላት፣ ያ ጸጋ፣ ያ መረዳት የበለጠ ሰው ተኮር፣ ሰው ተኮር፣ በቃ ለሰው የምትሳሺ፣ ስትሳሺ መሳሳትሽ ግን ለዘላለም ሕይወት የሆነውን ሚስጥር ነው በውስጥሽ flow የሚያደርግ የሚያፈሰው። ስለዚህ ሴትነት ከወጣትነት ለምን አልጀምርም? እኔ ወጣት ሆኜ እንግዲህ ወጣትነት አለ። የወጣት ሴት፣ ወጣት ሴት ቀላል አይደለም። በወጣት ሴት የተወሰነ በተለይ ከ25 እስከ 35 እንደዚህ አይነት እድሜዎች ላይ ብዙ communication ሽ አንቺም ትነሽ በቃ ነገሮችን ሁለገብ ስትሆኚ ሰዎችም ልዩ ልዩ አይነት እድሜ ያላቸው ሰዎች ወንዶችም ሴቶችም ይገጥሙሻል።
በእርግጥ ወጣቶችንም አስተምር ነበር በወቅቱ። የእግዚአብሔር መንፈስ ስሜታችንን control ያደረገው መንፈስ ያስፈልጋል ለሴት ልጅ control ያደረገው። ስለዚህ ስሜት ማለት በቃ በክርስቶስ ውስጥ ከፍታውን የመያዝ መንፈስ ያስፈልገዋል። በተለይ በወንጌል ስራ ውስጥ፣ በወንጌል አገልግሎት ውስጥ፣ ምክንያቱም ወንጌል ለሁሉ ነው። ግን እግዚአብሔር ወደሱ አይነት መንፈስ ካላመጣን በስተቀር የወንጌል መመስከር ግዴታ አለብኝ ብለን እንደው ከማንም ጋር ከማይሆን ቦታ ውስጥ ሁሉ አንዲት ሴት ልጅ ራሷን መጣል የለባትም። ጥንቃቄ ያስፈልጋታል። ጥንቃቄ ያስፈልጋታል። እግዚአብሔር ግን ወደዛ ሙላት ውስጥ ካመጣት ደግሞ ብልሃቱ wisdom ኡ ስላላት ማን ለማን ምን ጊዜ በጣም ብዙዎች ይድኑ ነበር። ሲድኑ ወንዶች ወጣቶች ወይም ጎልማሶች ከሆኑ ቶሎ ብዬ ከወንድ አገልጋዮች ጋር አገናኛቸዋለሁ፣ አያይዛቸዋለሁ። ይሄዳሉ፣ ጸሎት ይሄዳሉ። አንዳንዶቹ ፈውሳቸውን በቃ ጌታን ተቀብለውት ቅርባቸው ወዳለ ቤተክርስቲያን ይሄዳሉ። እና ራስ መንፈስ ቅዱስ ምንድን ነው የሚያደርገው በወንጌላዊነት ስራ ውስጥ? ቀላል አይደለም። ቀላል ካልሆነ ምን ያስፈልጋል? ቀላል እንዳይሆን የሚያደርገው ነገሮችን የበለጠ ለአንቺ ብርሃን የሚያደርገው ነገር ምንድን ነው? የእግዚአብሔርን ልብስ መልበስ ያስፈልጋል። ልብሶች አሉት። በቃ ቆንጆ ቆንጆ ልብሶች አሉት። ራስን መግዛት የሚባል ልብስ አለው። ይሄን ልብስ መልበስ አለባት አንዲት ሴት ብዬ አምናለሁ። ምክንያቱም ብዙ ጊዜ emotional ኦች ነን ሴቶች። Emotional ኦች ነን ማለት ጸጋ ሆኖ የተሰጠን ነው። ያ ግን እንደ እግዚአብሔር ቃል መቃኘት አለበት። ራስን መግዛት ውስጥ መግባት አለበት ያ emotion እንጂ የተሰጠው emotion ማለት ትልቅ አገልግሎት ነው የተሰጠን። የእግዚአብሔር emotion የራሱን ነው ያካፈለን፣ ግን የተዋጀ መሆን አለበት። ስሜቱ ራሱ የተዋጀ ስሜት፣ ለዓላማ የቆመ ስሜት መሆን መቻል አለበት። በዛ ውስጥ ጌታ ይሰራናል እና በዛ ውስጥ ነው ያሳደገኝ ማለት እችላለሁኝ። እና ያንን ክፉ እና ተዋጊውን burden ካስጣለኝ በኋላ በቀሊሉ መንገድ ላይ እጄን ይዞ ሲመራ ብዙ እውነቱን ለመናገር ይሄ ነው የምለው በሴትነቴ ከባድ እንትን ውስጥ ገባሁ የምልበት ነገር አልነበረም። እውነቱን ለመናገር ልብሱ ግን አስፈላጊ ሆኖ አይቼዋለሁ። አሁንም እስከ መጨረሻ የምናገረው ልብሶች ያስፈልጉናል። ራስን መግዛት፣ ማስተዋል፣ time ና ሁኔታዎችን ማወቅ፣ ነገሮችን ስርዓት ባለው መልክ መሄድ፣ እንደዚህ እንደዚህ አይነት guidance ከእግዚአብሔር ዘንድ ለአንዲት ሴት በጣም ወሳኝ ነው። ደስ እንዳላት አይደለም መሄድ ያለባት። ምሪት፣ እርዳታ፣ ኃይል እሱ ያግዛል በጣም ብዬ አምናለሁ።
እንደው እትዬ መዓዛ ከአንቺ ዛሬ ብዙ ነገር እንማራለን ብዬ የማስብበት ምክንያት ወጣትነትንም ታውቂዋለሽ። ወጣት ሴት መሆን ማለት ምን ማለት እንደሆነ፣ ሴትነትንና ሴት ሆኖ ለአገልግሎት መጠራትን፣ ሚስት ሆኖ እናት ሆኖ በእግዚአብሔር ጸጋ አገልግሎትን የአገልግሎት አደራን በሙላት መወጣትንም ታውቂያለሽ እና ይሄ ደግሞ የብዙዎቻችን ተግዳሮት ነው። በየዘመኑ የብዙዎች ተግዳሮት ነው፣ የብዙ እህቶች ተግዳሮት ነው ብዬ አምናለሁኝ እና እነዚህን ተግዳሮቶች አልፎ እንደዚህ በእግዚአብሔር ጸጋ ጸንቶ መቆምን ከአንቺ እንማራለን ብዬ ስላመንኩኝ ነው ዛሬ አጠንክሬ ሴትነትና አገልግሎት ላይ ደግሜ ደግሜ የጠየኩሽ ለዛ ነው። እንግዲህ የቀደሙት አብያተ ክርስቲያናት ሴቶችን ለአገልግሎት መጥራትና መሾም አዲስ ነገር አይደለም። እንግዲህ የዛሬ 46 ዓመት ገነት ቤተክርስቲያን አድርገዋለች። ከዚህ በፊትም በዚሁ ፕሮግራም ላይ እንዲሁ ከመካነ ኢየሱስ አንዲት እናታችን ረጅም ዓመት ያገለገለች እንዲሁ በእኔ ፕሮግራም ቀርባለች። ትልልቆቹ አብያተ ክርስቲያናት ይህንን ማድረጋቸው እንግዳ ነገር አይደለም። ዛሬ ዛሬ ላይ ግን ሴቶችና አገልግሎትን የመለየት፣ አገልግሎት በጸጋ ከመሆን ይልቅ በጾታ እንደሆነ አድርጎ የማሳየት አይነት ተግዳሮት ሴት እህቶቻችን እያጋጠማቸው ነው ብዬ ላለሁኝ። ከሚዲያው መስፋፋትም ጋር ተያይዞ ትንሽ ያንን በልዩነት የማስቀመጥና ሴቶች እንደዚህ በእንደዚህ አይነት ቢሮዎች በወንጌላዊነት፣ በመጋቢነት፣ በአስተማሪነት በእንደዚህ አይነት ቢሮዎች ተጠርተው የማገልገላቸውን ነገር ጥያቄ ውስጥ የሚያስገቡ ወገኖች ዛሬ ዛሬ ጎልተው እየተሰሙ መጥተዋል። ሴቶች እህቶቻችንም የዚህ ተጽዕኖ ሰለባዎች እየሆኑ ነው ብዬ ስለማምን እንደው ከሴትነትሽ አንጻር ይህንን አገልግሎት እግዚአብሔር ወደ አንቺ ሲያመጣው ያመጣበትን መንገድ አይተናል። ደግሞ ምንም አይነት አገልግሎት በፍሬ ነው የሚለካውና የአገልግሎትሽ ፍሬስ ምን ይመስል ነበር እንደ ሴት ወንጌላዊት?
እንግዲህ ወደ ጋብቻው ጠጋ እያደረግሽኝ ነው አሁን። እዛ ላይስ እንዴት ነው የምታዩ? በቤተሰብ ደረጃም የሚልም ሀሳብ ነው የማስበው። ያው ትዳር የዋዛም አይደለም፣ ቀንበር በጋራ ተሸክሞ የሚኬድበት ተቋም ነው እና አልፎ አልፎ ጥሪው የሴቷ ብቻ የሚሆንበት ልዩ ጥሪ ሊኖር ይችላል። ባለቤቷ ሊያገለግል ይችላል፣ ግን full time ላይሆን ይችላል። በአብዛኛው የዛን አይነት ይመስለኛል ብዙ ቦታ እንትን የሚያደርገው። አልፎ አልፎ ደግሞ ሁለቱም አብረው እኩል የሚጠመዱበትም አለ ስንመለከታቸው። እንግዲህ አንዱ problem ባህል ነው። ባህላችን የዋዛ አይደለም። የድሮ ባህሉን ስንመለከት ቀላል አይደለም። ሴት ወደ ማጀት እንደዚህ የሚሉ አባባሎችም ነበሩ። ነገር ግን እኔ ወደ ጋብቻው ዓለም ስመጣ ማሰብ ጥሩ ነው። ወደ ጋብቻ ሲገባ ጥሪ ያላት ሴት ከሆነች ማሰብ አለባት። እኔ አስቤያለሁ በፊት። ምንድን ነው ያሰብኩት? አንዳንድ ሰዎች አንድ ነገርሽ ደስ ስላላቸው፣ አገልግሎትሽ ወይ ደስ ስላላቸው ሊያገቡሽ የሚፈልጉ ሰዎች አሉ። ወይንም አንድ የሆነች እግዚአብሔር የሰጠሽ ቁም ነገርሽ ደስ ካላቸው የጋብቻ ሊጠይቁ የሚችሉ ሰዎች አሉ። የእግዚአብሔር ሰው ግን በዚህ መሰረት እየተነሳ አይደለም ወደ ጋብቻ መግባት ያለበት። ማሰብ አለበት፣ ማስተዋል አለበት። ምሪቱን አግኝቻለሁ ወይ? እኔ በመጀመሪያ የምጠይቀው ጥያቄ ይህ ሰው ብዬ ገና መጠየቅ ሲጀምር መልስ ይመጣል፣ ይፈሳል፣ በውስጥሽ ይፈሳል መልስ። እኔን መሸከም የሚችል ነው? እኔ lifetime አገልግሎቴ ይችላል። እያየሁት ወይም ሲናገር እየሰማሁት የት ጋር እንደቆመ ላይ ይችላል። እሱ የሚፈልገው ጥሩ የቤት እመቤት ሊሆን ይችላል። ጥሩ የቤት እመቤት፣ ወጧን አሳምራ የምትሰራ ባለሙያ ሴት፣ ትዳሬ የሚለው በሩቅ እንዲህ የሚታይ ትዳር ሊሆን እንደሚችል discern ሳደርግ እኔ ለዚህ ሰው አልመችም፣ አልሆንም፣ ሊሆን አይችልም ብዬ ወዲያው ያልቃል።
ከጥሪሽ አንጻር ነው።
አዎ፣ ወዲያው ይመጣል። እግዚአብሔርም ይረዳኛል። ስለዚህ ያን ሰው ሳላስቀይም በሆነ ጥሩ በሆነ ምላሽ ባርኬ እህትህ ነኝ፣ ለእኔ ግን እግዚአብሔር ብዬ በጊዜው መልስን በዚህ በኩል እንደሌለኝ አልፋለሁ። በቃ ሴቶች በምናልፍበት ብልሃት እናልፋለን እና እንደዚህ አይነት ገጠመኞች ብዙ ስለሚኖሩ ዘው ብለን አይደለም ትዳር ውስጥ የምንገባው። አስበን ጸልየን የእግዚአብሔር አብሮን እንደተንቀሳቀሰ በይ ልጄ ያለንን እርግጠኛ ሆነን መግባት ያስፈልጋል። ይሄ የድሮ አካሄድ ቢመስልም ግን በመንፈስ ሰላማችንም ይታወቃል፣ በማስተዋላችንም ውስጥ እናውቀዋለን እና ሲጀምር ከዛ መጀመር አለበት። ጥሪ ያለኝ የምትል ሴት ከሆነች የምታገባው ሰው ለጥሪዋ ከጎኗ ሊቆም የሚችል ነው። አስቀድሞ እሱን ማወቅ አለባት። በውስጧ ያለው ታይቶታል። በዘላቂነት አገልግሎት ሸክም እንዳላት ታይቶታል። አይዞሽ እኔ ከጎንሽ ነኝ በርቺ የሚል ነው። እኔ በዛ መልክ ነው ጌታ ይረዳኝ። ሲጀመር ይህ ሰው ያለሽን ጸጋ ከብራለሁ፣ ልረዳሽ ፈልጋለሁ፣ ከጎንሽ ቆሜ ነው ያለው የመጀመሪያው ድምፅ።
የዛሬው ባለቤት።
አዎ፣ ከዛ ነው የጀመረው። ለነገሩ እኔ ደግሞ መጠንቀቅ ነበረብኝ፣ ግን እግዚአብሔር ጣልቃ ገብቶ ነው የሆነው በትክክል በሚገባኝ መልክ። ምናልባት አሁን እሱን ማለት ብዙ ላያስ ግን ጌታ ሆይ እኔ confusion አልፈልግም፣ ጠርተኸኛል፣ አገለግላለሁ አገለግላለሁ። የሚይዘው ትዳር ግን ያንተ እጅ ያለበት፣ ያንተ ባርኮት ያለበት፣ አገልግሎቴን እስከ መጨረሻ እስከ ፍጻሜ የሚያስቀጥል ሊሆን ይገባል። ስለዚህ እስቲ አጥራው አጥራው፣ ይሄ የምሰማው የማየውን ነገር አጥራው ብዬ የአቅጣጫ ያለውን ነገር ጥቂት ልጸልይ። አንድ ቀን ገና በፊቱ መሆን ስጀምር በሁለተኛው ቀን ማለዳ "He's the right person" ብሎ ወደ እኔ በማለዳ መጣ ጌታ። በመንፈስ ነው እየጸለይኩ ተንበርክኬ የማለዳውን ጸሎት "He is the right person፣ እሱ ነው ትክክለኛው ባለቤት ይሻለኝ። የሚገርም ነው።
እኔ በውን በሌላው ቀን ያላሰብኩት ያላስገባሁት ግን አውቀዋለሁ። አላውቀውም ማለት አይደለም፣ አውቀዋለሁ። ግን በዚህ አይደለም የማውቀው፣ በጋብቻ አንጻር አይደለም የማውቀው። መልካም ሰው እንደሆነ አውቃለሁ። Serve እንደሚያደርገኝ በብዙ መልክ አውቃለሁ። በዚህ መልክ ግን አላውቅም። እና ልክ መሆኑን ሳውቅ ያም ሰው ምንድን ነው ያለው? ፈቃድሽ ቢሆን የትዳር ጓደኛዬ ብትሆኚ ብሎ መጣ። በአንድ ሳምንት difference ያንን እግዚአብሔር ለእኔ ተናግሮ ሲያበቃ ለካ እሱ ከመጀመሪያም ነበረው። Finally ከአንድ ሳምንት በኋላ ሲጠይቅም አልቆ ነበር። እኔም ጋር ተቀበልኩ በክብር ማለት ነው። ይህ ሰው በምን ጠቀመኝ ብትይስ አገልግሎቴ ይኸው ጌታ እንዴት እንደሚጠቀም ለራሴ ይደንቀኛል። አንዳንድ ጊዜ በጣም ሺህ አገልግሎት አብዝቼ እንዲህ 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 እንደዚህ ስል ያንቺ እኮ ዋና ነገርሽ ይሄና ይሄ ይሄ ነው ሲል በመንፈሴ ያውቃለሁ። በመንፈሴ የማውቀውን የምረዳውን ነው confirm የሚያደርግልኝ እግዚአብሔር እኔን ሊያግዝ ነው። ትክክል። ዋና መያዝ ያለብኝ ይሄን፣ አለበለዚያ ትባክኛለሽ፣ ትቸገሪያለሽ ሲል ትክክል። በጣም ብዙ ጊዜ ስለ አገልግሎት ጉዳይ ሲመክረኝ ወይም ሲያግዘኝ በብዙ መልክ ሳየው ዋናው እግዚአብሔር በሰጠኝ መስመር ላይ ነው ገብቶ ያንን የሚያደርግልኝ። እና ብዙ እኮ አልረዳሁሽም ብሎ ነው አንዳንድ ጊዜ እኔ በቃ ብሎ ቢደክመውም እኔን ለማገዝ አንዳንድ ቦታ ይዞ ራሱ ይሄዳል፣ አብሮኝ ይገኛል። ከዛስ አገልግዬ ስጨርስ encourage የሚያደርገኝ የሚያበረታታኝ ምን ልልሽ ነው፣ ይሄ ምናልባት የራሴ ምስክርነት ነው ብዬ ለማወራው ነገር ግን አንድ እንደ principle መውሰድ ያለብን ነገሮች አሉ። በመጀመሪያ ከማግባታችን በፊት መጠንቀቅ፣ ከሆነ በኋላ ደግሞ ከሆነ በኋላ perfect ሁል ጊዜ ይሆናል ማለት አይደለም። ማናችንም ጋር እንዲህ በቃ ፍጹም የሆነ ነው ማለት አይደለም። ግን ሸክም አለ፣ እዛ ውስጥ ልጅ አለ፣ ቤተሰብ አለ፣ ሸክም አለ። ቅድሚያ የምሰጠው ለየትኛው ነው? መቼ ነው እኔ በጣም የማስፈልገው? ለቤቴ የማስፈልግበት እኮ ሰዓት አለ። ምንም ሺህ አገልግሎት ቢኖረኝ እኮ ልጅን ሲሰጥ የመጀመሪያ ኃላፊ ሆና care የምታደርገው እናት ናት። እሱን አንድ ምሳሌ እነግርሻለሁ። ምንድን ነው የሆነው? ልክ እችን ልጅ ወልጄ ቤት ውስጥ አራስ ገና ሆኜ ሳለሁ ሳሎን ቤት ውስጥ ጓደኞቼ የ church መጥተው ይጠይቁኛል። ትኩስ ነው ነገሩ፣ በዛው ሰሞን ነው። ልጅቷ ከውስጥ ታለቅሳለች፣ እሪ ብላ ታለቅሳለች። ምኗ ህፃኗ ስታለቅስ ልክ ወላጆቼ ቤት እንደለመድኩት እነሱ ጓዳ ሆነው ሁሉን ነገር ያዘጋጁ ወይም ይሰሩ እንደነበረው በቃ እዛ ስለነበሩ አሉ እነሱ ይላል ልቤ። ከእነሱ ጋር ሞቅ ያለ ጨዋታ ይዤ በልቤ መልስ እሰጣለሁ። ታለቅሳለች ግን አሉ እነሱ ይላል። ትንሽ እንደቆየው ትዝ ሲለኝ ጡቱ እኔ ጋ ነው ያለው። እየሮጥኩ ለካ ጡቱ እኔ ጋ ነው ያለው አልኩና ከሳሎን በኮሪደር አልፈሽ ወደ መኝታ ቤት የምትሄጅበት አለ መንገድ። ልክ እየሄድኩ መሀል ላይ ስደርስ ለዚች ልጅ የመጀመሪያዋ ኃላፊ አንቺ ነሽ አለኝ። ተወርውሮ ነው ይሄ ድምፅ የመጣው። በፍጥነት ወደ እሷ እየሄድኩ ለዚች ሕፃን የመጀመሪያዋ ኃላፊ አንቺ ነሽ ውስጥ የገባ። ከዛስ ጌታ ይወዳታል እያልኩ ለእሷ መንከባከብ ጀመርኩ። ይወዳታል በቃ ፍጥረቱን ወዳጅ እና ስርዓቱን አስተማረኝ ማለት ነው። ስርዓቱን አስተማረኝ። አንዳንዴ ጡቱም እያለ በጡታችንም ጨክነን እኮ አገልግሎት ይበልጣል እያለን እንሄድም እኮ እንችላለን። ግን እግዚአብሔር የስርዓት አምላክ ነው። ቤተሰብም የራሱ value የሰጠው ትልቅ ተቋም ነው ቤተሰብ። ስለዚህ ተመካክሮ አይቶ የጌታ ነው ማለት ቤተሰብም የጌታ ነው። ግን አብሮ መፍሰስን ጸልዮ መልክ ማስያዝን ቅድሚያ የሚሰጥበት ሰዓት ላይ ቅድሚያ የሚሰጥበት። አሁን አራስ ልጅ ማሳደግ ግድ ነው፣ የእናት ነው። አራስ ልጅን ትቼ እኔ እንደዚህ ትቼ ሄጃለሁ እንደዚህ የምንለው እንደሱም አይደለም፣ አይደለም።
Balance የሚባል ነገር አለ። ደግሞም እኮ የምናገለግለው በፍቅር ነው የምናገለግለው የእግዚአብሔርን አገልግሎት። ደግሞ እንትኑ የተያያዘ እኮ ነው። ምስክርነቱም ብርሃን መሆኑም ቃሉም አገልግሎቱም ቤቱም ተያያዥ ነው።
እውነት ነው።
መንፈሳችንን በፍጹም ልብ ጌታ ላይ እናደርግ እንጂ በስርዓት የቱን መቼ ምኑን መቼ የቱን መቼ እንደምናደርግ ዋናው ባልና ሚስቱ ደግሞ እየተስማሙና እየተወያዩ የሚሄዱ ከሆነ ቤቱም ጤናማ ይሆናል። አለበለዚያ ባል አልፈቀደልኝም፣ ምን አላደረገልኝ፣ በመጀመሪያ መመካከር፣ አብሮ መሆን። ምክንያቱስ ለልጆች ምሳሌ መሆን አለ እኮ፣ ስራ ነው፣ አንድ አገልግሎት ነው እኮ ምሳሌ መሆን። መተጋገስ፣ ትዕግስትንም አንድ የቤቱ በረከት ነው፣ በትዕግስት መያያዝ። ስለዚህ አንድ ቆራርጠን ይሄ የጌታ ስራ ነው ይሄኛው ደግሞ እንትን ነው የምንለው አይደለም።
ሁሉም የጌታ ነው።
የጌታ ነው ሁሉም። ግን እንዴት አብሮ መፍሰስ እንዳለበት wisdom ከእግዚአብሔር ዘንድ፣ ምክርን ከእግዚአብሔር ዘንድ በጋራ እየተመካከሩ በትዕግስት መፍሰስ መቻል ጥሩ ነው። ባልም ደግሞ ጸጋዋ መኖሩን እርግጠኛ ከሆነ መቼ እንዴት ሊያግዛት እንደሚገባ ራሱን ሊያነቃ ይገባል። ከጎኗ በመቆሙ እግዚአብሔር ይባርከዋል እንጂ ምንም እንትን አያሰኘውም። ጸጋዋን የበለጠ ማበረታታት፣ ስትበረታታ ነው የምትለቀቀው። ግን ሁኔታዎችን ደግሞ አይቶ መራመድ በጣም አስፈላጊ ነው ብዬ
እውነት ነው፣ እውነት ነው። እንግዲህ ትዳር እግዚአብሔር ያከበረው ትልቅ ተቋም ነው። በራሱ ትንሽ ቤተክርስቲያን ነው ይባላል አይደለም? አንድ ቤተሰብ ትንሽ ቤተክርስቲያን ነው ይባላል። ወደዚህ ቤተክርስቲያን፣ ወደዚህ ተቋም፣ ወደዚህ እግዚአብሔር ወዳከበረው ቁም ነገር በምንገባበት ሰዓት ብዙዎቻችን በተለያየ መንገድ ነው ወደዚህ የምንገባውና እኔ እትዬ መዓዛ ወደ ትዳር የገባሽበትን እድሜና ወደ ትዳር የገባሽበትን ሁኔታ ስሰማ በእውነት በጣም ልቤ ተነካና የእግዚአብሔር አሰራር፣ የእግዚአብሔር ጥንቃቄ፣ የእግዚአብሔር ጊዜ፣ የእግዚአብሔር ምሪት የሚባለውን ነገር በዚህም ዘመን እንዳለፈበት ፋሽን የምንተወው ሳይሆን ከእናቶቻችን አይተን እናንተን ፍሬያማ ያደረገ፣ እናንተን በአገልግሎታችሁ እንደዚህ ጸንታችሁ እንድትቆሙ ያደረገ ነገር መሆኑን አስተውለን የምንይዘው የምናነሳው እንቋችን ነው ብዬ አሰብኩኝ እና ወደ ትዳር የገባሽው በ39 ዓመትሽ ነው። ይሄ ማለት ደግሞ በ41 ዓመትሽ ደግሞ የወለድሽበት ጊዜ ነው። ይሄ ማለት እንግዲህ አሁን በሴቶች አካባቢ ሆነን ስናየው ስናስተውለው በቤተሰብም በማህበረሰብም በቤተክርስቲያንም ዘግይተሻል የሚባልበት እድሜ ነው ያ እድሜ ማለት። እና እንደው እስከዛ እድሜ ድረስ ግፊቶች አልነበሩም ወይ? የቤተሰብ፣ የማህበረሰብ፣ የጓደኞች ግፊቶች አልነበሩም ወይ? እንዴት የእግዚአብሔርን ሀሳብና የእግዚአብሔርን ጊዜ ጠብቀሽ እስከዛ እድሜ ድረስ መጓዝ ቻልሽ? ለምን ያው የሴት ልጅ እድሜ እየሄደ ሲሄድ አትወልድም የሚባል ፍርሃት አለ፣ ባል አታገኝም የሚባል ፍርሃት አለ። እነዚህ ፍርሃቶች ገፍተውን ወደ ትዳር መግባትስ ትክክለኛ ነገር ነው ወይ? ወደ ትዳር ለመግባት ትክክለኛው ጊዜ መቼ ነው? ትክክለኛው መንገድስ የቱ ነው ብለሽ ትመክሪናለሽ?
እነዚህ አስፈላጊ የብዙዎቻችን ጥያቄዎች ናቸው፣ ሆነውም አልፈዋል። Culture ኡም ኃይለኛ ነው፣ ባህላችንም ኃይለኛ ነው። ድምፆች አሉት። በቃ ቤተሰብ አካባቢ ድምፅ አለ፣ በዛ ድምፅ አለ። በእርግጥ እኔ እድለኛ ነኝ በብዙ፣ ምክንያቱም ቤተሰቦቼ በጣም አክብሮታዊ ግንኙነት ነው ያለን። አክብሮታዊ ግንኙነት ነው ማለት ምን ማለት ነው? ይሳሱልሽ እና ብዙ ደግሞ spiritual ም ስለሆነ፣ ሁሉም መንፈሳዊ ስለሆነ ከእግዚአብሔር ምሪት ውጭ የሆነ ነገር ሊገፋፉ አይሞክሩም። እሱም ይጠቅማል ቤት አካባቢ ያለውን ነገር። እኔንም ደግሞ በቃ በአገልግሎት ሂሳብ ስለሆነ ሁሌ የሚያዩኝ እንትን የማስብም አይመስላቸውም። አንዳንድ ጊዜ ትዳርን የማስብም አይመስላቸውም። ስለዚህ ምናልባት ስለ ትዳር ቢያነሱ ስጋዊነትን የሚያነሱ ሊመስላቸው እስከሚችል ድረስ ግምት ውስጥ የሚከቱት መንገድ አለ። ነገር ግን ያው ሴቶችና ሴቶች ነን የምንተዋወቀው፣ ጓደኛሞች፣ ምን ምን እንደምናሳልፍ፣ ምን ምን ነገር እንደሚገጥመን እንድናሳልፍ እንችላለን። እኔ የምመክረው ሁለት ሁለት መስመሩን ነው። አንዱ በወጣትነትም ወራት እግዚአብሔር ሊድር ሰውን ፈልጎ ጤናማ ጓደኝነት ሲመሰረት ignore ማድረግ በትንሽ በሳር በቅጠሉ ብቻ ዝም ብሎ ተነስቶ በራስ መብት በራስ ማን አለብኝነት ዝም ብሎ አይ ይሄ እንዲህ ነዋ ያ እንዲህ ነዋ እየተባባለ ትቶ ብዙ መንገድ መሄድ፣
የእግዚአብሔርን ፈቃድ ማሳለፍ፣
ማሳለፍ፣ እሱ መተላለፍ ራሱን የቻለ ሌላ ቁጭት፣ ተቆጭቶ መመለስ የማይቻልበት ከባድ ሚስጥር ነው። እሱ ላይ ጥንቃቄ ያስፈልገዋል በጣም። እግዚአብሔርን መፍራት እኮ አንዱ እሱ ነው። ምክንያቱም የሚያናግርሽ ሰው ነው።
የእግዚአብሔርን ፈቃድ መቀበል ነው።
ሰው ነው የሚያናግርሽ። እግዚአብሔር ደግሞ ሰውን አክብሯል። ባይሆን የእግዚአብሔርን ሀሳብ ነው አይደለም ብላ ለይታ በስነ ስርዓት በክብር መመለስ፣ የሚመለሰው የምትቀበለው አይነት እግዚአብሔር ደግሞ ሊናገራት ያለ ከሆነ ደግሞ እንትኗን አንቴናዋን ወደ እግዚአብሔር ሀሳብ ምንድን ነው ሀሳብ ብሎ መረዳት አስፈላጊ ነው። ዋጋ መስጠት ክርስትና ውስጥ ያው ለተጠራንበት ህይወት serious መሆን አስፈላጊ ነው። ሁሉ ነገር እንደ ቀልድ ካየነው ብዙ የምናንጠባጥበው የምንተወው ነገር ይኖራል። እሱ እንደዛ ነው። ሌላው ደግሞ በዛ መንገድ ብዙ ሄዶ seriously ም ሄዶ በአንዳንድ ሁኔታ በትክክለኛ ቦታ ላይ ያለ መገኘትና የመዘግየት ነገር፣ እድሜ ሴቷ ስትቆጥር ከዚህ በኋላ እንዴት ነው ይሄ ነገር፣ ስለዚህ የማይሆን ነገር ውስጥ ልትገባ ትችላለች። Finally የማይሆን ነገር። ስለዚህ ምንድን ነው የእኔ ጋር የነበረው ነገር፣ እውነቱን ለመናገር ያው በእንደነዚህ አይነት መንገዶች ሳልፍ አልቀለድኩም፣ ቀልድ አልቀለድኩም። ግን የእግዚአብሔር ሀሳብ ያልሆነውን ነገር ላይ የመጨከን አቅም እግዚአብሔር ሰጥቶኛል። ሀሳቡ አለመሆኑን እርግጠኛ ስሆን በቃ እርግጠኛ አይደለም እንትኑን ማስተካከል መሸሽ አክብሬ መልሳለሁ፣ በቃ እቀጥላለሁ እንጂ እንደው ግድ የለም ትዳር ካልያዘች እንደዚህ ይሆናል ብሎ የመግባት mind ሊኖረኝ አይችልም። ምክንያቱስ ክርስትናው ጣፍጦኛል፣ እኔ አገልግሎቱም የመንፈሴ የዘላለም ደስታ የውስጤ አለ፣ በዛ ውስጥ ተያይዞ ከጌታ ጋር ያለ። ምክንያቱም እንደ እግዚአብሔር ፈቃድ ያልሆነ ትዳር ደስታዬን ይቀማኛል ብዬ ነው የማስበው። ደስታዬን ይቀማኛል፣ በቃ ጥያቄ እንትን ነው። ስለዚህ ምን ብዬ ነው፣ ጌታ ሆይ አንተ ሁሉን ትችላለህ፣ ፈቃዴ የሆነው ጋር ልታደርሰኝ የምትችለው አንተ ነህ። ግን አይ ልጄ በአገልግሎትሽም ደስታሽም ተጠብቆ የምትቆይው እንዲሁ እንጂ ትዳር አይሆንሽም የምትልም ከሆነ ጸጋን ስለምትሰጠኝ አመሰግናለሁ፣ ጸጋ አለህ ብዬ ሁለቱንም option ለጌታ ትቻለሁ። ሁለቱንም option ለምን ተውሽው ብትይ ልዩ ሴት ስለሆንኩ መሰለሽ? ጌታ ጣፍጦኝ ነው። እውነቱን ልንገርሽ የጌታ ደስታና ሰላም የዘላለም ተድላ እሱ ውስጤ የያዘው ደስታ እሱ እንዳይነካ ውስጤ በኃይል ይፈልጋል። ከዛ አንጻርም ነው እውነቱን ለመናገር እና ጌታ ደግሞ በእርግጥም ከሁሉ ይበልጣል። ስለዚህ ሁል ጊዜ ጌታ ላይ መታመን፣ ሁሉን በሚችልና ሁሉን በሚያውቅ ጌታ ላይ መታመን ጥሩ ነው። መጸለይ ጥሩ ነው። ጌታ ወደ ሀሳብህ አድርሰኝ ብሎ መጸለይና ውሳኔ ከእግዚአብሔር ጋር ተስማምቶ የትዳር ጓደኛን በጊዜ መወሰን፣ አይቶ መወሰን፣ እንደ ቀልድ አለማየት ጥሩ ነው። ነገሮችን እንደ ቀልድ አለማየት። በተረፈ ደግሞ እግዚአብሔር ኑሪ ደግሞ ካለ እውነት ነው፣ ጸጋ አለው። ልዩ ጸጋ ያላቸው ሴቶች አሉ ሳያገቡ በብዙ መልኩ የእግዚአብሔርን ስራ እስከ መጨረሻ ሰርተው ፈጽመው ደስ ብሏቸው እናቶች፣ የብዙዎች እናቶች ሆነው እኮ የቆዩ ሰዎች እኮ አሉ። በትዳር በስጋ አላገቡ፣ በመንፈስ ግን እውነተኛ እናቶች ናቸው። ጸጋ የሞላባቸው ናቸው። እንደነዛም አይነት አሉ። አንዳንድ ጊዜ ጊዜው ሲያልፍ ከጌታ ጋር ተስማምቶ የጌታን ደስታ እንትን ማድረግ ያስፈልጋል፣ ማጣጣም ያስፈልጋል። የጌታን ደስታ ማጉረምረም፣ ምሬት፣ የተለያዩ ነገሮች ውስጥ ራስን እንትን ማድረግ፣ ይሄ ምንድን ነው የበታች አድርጎ ማየት፣ እነዚህ ነገሮች እንዲወገዱ በተሰጠን የልጅነት ባለጠግነት እሱን ላይ ራሳቸውን ማበረታታት አለባቸው የቆዩ ሰዎችን ብዬ እመክራለሁ። እንግዲህ ሶስት area ነው። የቀደመ እድሜ አለ፣ ደግሞ ትንሽ ሄዷል ተብሎ የሚታሰብበት እድሜና ትክክለኛ ትዳር ሰው የሚፈልግበት ወቅት አለ። እግዚአብሔርን ነገር ማዳመጥ አስፈላጊ ነው። ሶስተኛው ደግሞ ነገሮች ካለፉም በኋላ በእግዚአብሔር ውስጥ ሆኖ በእግዚአብሔር ጸጋ ሙላት ውስጥ ልክ እንዳገባ ሰው ከዛም የተሻለ mind ም ይዛ መኖር ይቻላል። እና እነዚህንም ነገሮች consider ማድረግ ጥሩ ነው። ዋናው መጣበቅ ነው ከጌታ።
እውነት ነው። በ20ዎቹም ሆነ በ30ዎቹ መጀመሪያም መጨረሻም ቢሆን የእግዚአብሔር ጊዜ ትክክል ነው። የእግዚአብሔር ፈቃድ መልካም ነው። እግዚአብሔር በፈቀደ ጊዜ በሰጠሽ ትዳር ደግሞ እግዚአብሔር የሆድን ፍሬ ሰጥቶሻል።
በትክክል በትክክል፣ የሚገርም ነው። እኔ ጠይቄ እውነቱን ለመናገር ልጅ ስጠኝ እባክህ ምናምን ብዬም አይደለም፣ አልዋሽም። ሊሆንም ላይሆንም እንደሚችል አውቃለሁ። ግን ያን ያህል እድሜን ስለማስበው ያን ያህል ለየት ያለ ጉጉት ውስጥ አልገባሁም። ልጅ ወዳለሁ፣ በጣም ወዳለሁ ልጅ። እንደውም ልጅ ከመውደዴ የተነሳ ሳላገባ በፊት ምን ልሆን ነው እኔ አግብቼ ብወልድ ምን ልሆን ነው ከልጅ ጋር እንዲህ የምጣበቀው ብዬ የራሴን character በልክ እንዲያደርግልኝ ጌታን እፈልግ ነበር። በጣም ልጅ እወዳለሁ። በጣም ልጅ መንገድ ላይ ታክሲ ውስጥ ሳይ ራሱ ለትንሽ ጊዜ እንኳን ተጣብቄ ልለየው ነው ብዬ እምባ የሚመጣ ነው ያን ህፃን ልጅ። ይሄ ችግር ራሱ አለ። ታዲያ ከወለድኩ በኋላ ገና ስለ ነፍሱ ልማልድ ነው፣ ገና ልጸልይ ነው፣ ገና ስለዛ ልጅ ልጨነቅ ነው ማለት ነው ብዬ፣ ግን እግዚአብሔር ባለጸጋ ነው፣ የጸጋም አምላክ ነው። ሁሉን መልክ የሚያስይዝ፣ ስርዓት የሚያስይዝ ነው እና ረዳኝ አይኔን እሱ ላይ እንዳደርግ፣ ራሱ ላይ እንዳደርግ፣ ጌታ ላይ፣ ጌታ ደግሞ ልጆቻችን ላይ እንደሚያደርግ። ሌላም ልጅ አለችኝ adopt ያረኳት በልጅነቷ፣ ያው ሁለት ናቸው።
እግዚአብሔር ይመስገን።
እግዚአብሔር ይባረክ።
አሜን።
አረገው። በቃ ለምን መሰለሽ አንድ ሚስጥር ያልነገርኩሽ፣ ወደ አንድ አገልግሎት ውስጥ ሊያስገባኝ እያዘጋጀኝ ስለነበረ እኔ sample ም ይመስለኛል አንዳንድ ጊዜ። ምክንያቱም ወደ ሴቶች አገልግሎት ለመግባት ይሄ አስፈላጊ ነበር ማለት ነው። ያ ነው አንዱ
የምትለማመጅበት field ሆነልሽ ማለት ነው። እናትነትን።
በጣም።
እግዚአብሔር ይመስገን። እንግዲህ ዲቦራ አብሪ የሚል ራዕይ ደግሞ እግዚአብሔር ሰጥቶሽ በዛ ውስጥ ሴቶችን እያገለገልሽ እንደሆነ አውቃለሁኝ እኔ። እና እስኪ ስለ ዲቦራ አብሪ ራዕይ ንገሪን። እንዴት ተቀበልሽው? እንዴት ተመሰረተ? ምንድን ነው ዓላማው? ምንስ እየሰራችሁ ነው?
እሺ፣ እንግዲህ እኔ የወንጌል አገልጋይ ነኝ። ባጭሩ ከበፊት ጀምሮ እንደምለው አሁንም ወንጌል ነው ውስጥ ያለው። እውነቱን ለመናገር ስለ ሴቶች ይሄ ነው የምለው ብልጭ ብሎ የምሰራው ራዕይ ለሴቶች ለብቻ አልነበረኝም። ከ90 ዓመተ ምህረት በፊት አልነበረኝም በፍጹም። እና 90 አጋማሽ ላይ እግዚአብሔር አይኔን ከፈተው። እና ምንድን ነው አይኔን የከፈተው? ሴቶች እንዲሁ ሲወያዩ አብሬያቸው ተገኘሁ በየ group ኡ፣ እና ሳይ እግዚአብሔር ለካ እኛንም እንዲህ ለአገልግሎት ይፈልገናል እንዲህ ይላሉ ሲወያዩ። ዛሬ ነው የገባኝ እኮ እያሉ መድረክ ላይ ቅድም ሲማሩ የነበረው አንዲት እህት ስታስተምር ከነበረው ተነስተው ይወያያሉ። እና ልክ ያን ጊዜ እግዚአብሔር ለእኔ መናገር ጀመረ። ምንድን ነው የሚለው? እንደ ምክር ነው የሚፈሰው። እዛ እየሰማሁ እነሱን፣ ይቺ ሴት እኔ እንደተቀበልኳት ራሷን ብትቀበል በስፍራዋ ላይ ብትቆም ትውልድ ያመልጣል ይለኛል። ይቺ ሴት እኔ እንደተቀበልኳት ራሷን ብትቀበል በስፍራዋ ላይ ብትቆም ቤተሰብ ይፈወሳል። ሌላው ደግሞ ወንጌልም ይሮጣል ይለኛል። በስፍራዋ ላይ ብትቆም ወንጌልም ይሮጣል። እና ሁሉን አረጋው በሴቷ ዙሪያ። የዛች ሰዓት በልቤ የገባ ምክር ነው ብዬ ነበረ። ነገር ግን አልለቀቀኝም፣ ያዘኝ በደንብ ሌሊትም ቀንም። ይቺ ሴት በስፍራዋ ላይ ብትቆም እኔ እንደተቀበልኳት ራሷን ብትቀበል፣ በቃ ሁሉን መልስ ሆኖ ያዘኝ። እና ያን ለማየት አንድ ዓመት ጊዜ ወሰድኩ ማለት ነው። እየጸለይኩ ከጥቂት እህቶች ጋር አብሬ እየጸለይኩ ለአንድ ዓመት ያለ ምንም ደሞዝ ፈቃድ ስጡኝ ራሴን ልይ አገልግሎቴን ልይ ብዬ ቤተክርስቲያን ጠየቅኩ። እና 91 ላይ እንደዛ አሳለፍኩ። ሳሳልፍ ይህንን vision በልቤ ይሰጠኝ ጀመር። ይቺ ሴት ራሷን መቀበል የመጀመሪያ ነገር በውስጤ እግዚአብሔር ያስቀመጠው ሚስጥር ይሄ ነው። እኔ የሄድኩበት መንገድ ራሴን የተቀበልኩት እኮ ያኔ ማንም እርፍ በእጁ ይዞ ወደኋላ የሚያይ ባለኝ ሰዓት እኮ ነው ራሴን እንደሚገባ የተቀበልኩት። ልክ ይችም ሴት እያንዳንዷ ሴት በልዩ ልዩ እድገትና አስተዳደግ ውስጥ በሴትነቷ በባህሉም በወላጅም በየትም የተጎዳ ማንነት ይኖራል። እሱ ፈውስ ማግኘት አለበት። በመጀመሪያ ደረጃ እንደ እግዚአብሔር ቃል የሆነ ፈውስ ያስፈልጋል። አንድ ስራ ሴቶች ላይ መሰራት ያለ፣ ምክንያቱም ፈውስ ያላት ሴት ናት ጤናማ ቤተሰብ። ወደ ቤተሰብ ጤናማነት ስንመጣ የተፈወሰች ሴት ናት ጤናማ ቤተሰብን ይዛ መሄድ የምትችለው። ስለዚህ ስሜቷ መፈወስ አለበት፣ ጉዳቷ መፈወስ አለበት፣ ስራ መሰራት እዛ ጋር እንዳለበት ገብቶ ይቺ ሴት ናት ደግሞ እንደገና ነፃ ስትሆን እንደነ መግደላዊት ማርያም ወንጌሉን ይዛ የምትሮጠው ይቺው ሴት ናት። ስለዚህ ሴቶችና ወንጌል አስፈላጊ ነው ማለት ነው። ሴቶችና ወንጌል፣ ሴቶችና ቤተሰብ አስፈላጊ ነው። ይቺ ሴት ናት እንደ ዲቦራ፣ እንደ አስቴር፣ ደግሞ እንደ ኢያኤልና እንደ ሌሎችም ደግሞ በአስጨናቂ ሰዓት የወኔና ጦር ሳይሆን wisdom በሚያስፈልግበት ጊዜ ጨክነው ለሰላም ሊነሱ የሚችሉ እንደነዚህ አይነት ባለራዕይ ራሳቸውን የተቀበሉ ሴቶች ናቸው። ስለዚህ እነሱ እንዲወጡ ምን ማድረግ አለብን? ማገዝ አለብን። ርዕሶች ናቸው። አሁን የምነግርሽ ሁሉ እኮ ለሴቶች የሚያስፈልጉ ርዕሶችን ማለት ነው። ርዕሶች ናቸው። ይቺ ሴት ናት ቤተሰብ፣ ወንጌል፣ ደግሞም ሰላም፣ ደግሞም በማህበረሰብ መካከል፣ በድሆች መካከል፣ በተጎዱ መካከል፣ በቤተ ዘመድና በቤተ ዘመድ መካከል ድልድይ የምትሆን፣ wisdom ያላት፣ ሰዋዊ የሆነች፣ ሰውን ከሰው የምታያይዝ ይቺው ሴት ናት። ስለዚህ ይሄ ነገሯ በተዋጀ ማንነት በሙላት እንዲገለጥ ስራ ያስፈልጋል። ተያይዘን ማገዝ መተጋገዝ አለብን። ሴት እንዴት በህብረተሰብ ውስጥ እንዴት መገለጥ ትችላለች? እንደ እግዚአብሔር ቃል ሴት በቤተሰብ፣ ሴት በልጆች መካከል፣ ሴት በጎረቤት በማህበረሰቡ መካከል፣ እንደ ሀገር ደግሞ። ስለዚህ በእነዚህ ዙሪያዎች ላይ ብዙ ጊዜ ስራዎችን ቀጠልን ማለት ነው።
እግዚአብሔር ይመስገን። ይሄ እንግዲህ ዲቦራ አብሪ የሚለው ራዕይ 27 ዓመት ነው እግዚአብሔር በውስጥሽ አስቀምጦት፣ በዛ ጸልያችሁ ተሰባስባችሁ ብዙዎችን እያገዛችሁ የብዙዎች አገልግሎትና የሴቶች ጠቃሚነት ለማህበረሰብ፣ ለቤተክርስቲያን፣ ለሀገር ጎልቶ እንዲወጣ እየሰራችሁ ያላችሁት። በዚህ እንደው በአገልግሎት ባሳለፍሽበት ጊዜ የማዛ የሴቶች አገልግሎት፣ የሴቶች ጸጋ፣ በሴቶች ውስጥ ያለ ነገር ነጥሮ እንዳይወጣ በጣም ተግዳሮት ይሆናሉ ብለሽ ያየሻቸው ነገሮች ምንድን ናቸው? እንደው እህቶቻችንስ ይህንን ፕሮግራም ዛሬ የሚመለከቱ ከነዚህ ተግዳሮቶች አልፈው እግዚአብሔር በውስጣቸው ያስቀመጠውን ነገር ወደ ፍሬ ማምጣት የሚችሉበትን መንገድም ብትመክሪኝ ደስ ይለኛል።
አዎ፣ እንግዲህ የመጀመሪያው ነገር ችግርን ማወቅ ጥሩ ነው። ችግርን ማወቅ ምንድን ነው ችግሩ? ራሱ የሴቶች አገልግሎት ስለምን አስፈለገ? ያስፈለገው እኮ need ስላለ ነው። የሆነም ክፍተት ስላለ ነው። ያ ክፍተት አንዱ ባህላዊ ድምጾች ናቸው። ይዘነው ያደግነው ባህላዊ ድምጾች ናቸው። ሴት ለዚህ አትሆንም፣ ለዚህ ነው፣ ሴት ለዚህ ነው፣ ለዚህ ብቻ ነው የሚል ሁኔታዎች ናቸው። ባለ ራዕይ እንዳትሆን እዛው ውስጥ ብቻ እንድች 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 ስትል ብቻ እንድትከርም ያደርግ። በመሰረቱ ባህል ነው። አሁንም ስንል ለቤተሰብ ተቋም ትልቅ ቦታ አለመሰጠቱም ራሱ ችግር ነው። እዛ ጋር ነው የሚጀምረው ነገሩ። ሴቷም ወላጆችም ህብረተሰቡ ወንዱም ያንን ዋጋ ያለው አይመስልም። በቤተሰብ ውስጥ ያለ ቤተሰብን ይዞ ወደ አንድ ነገር የማድረስ ጤናማ እናትነት፣ ሙላት ያላት እናት ሆና እንድትገለጥ ትልቅ ኃላፊነት አለብን። ይሄ ስራ እኮ ትልቅ ስራ ነው ብላ እንድታየው ልጇን ይዛ እንዲህ ስትል፣ ስታጠባ፣ ስትሸከም፣ በተለያየ መልክ ቤተሰቧን ስታግዝ ያ ስራ ክቡር መሆኑን፣ ኃላፊነቱ እግዚአብሔር ያከበረው ሀሳብ መሆኑን መጀመሪያ ጤናማ ምልከታ መዳበር አለበት። አሁን ምንድን ነው የሚሆነው? ያንን አይነት ኃላፊነቶች በሙሉ ጓዳ ውስጥ ያለውንና ከልጆች ጋር ያለውን በሙሉ ልክ በቃ ግዴታ ሆኖ የግድ የተጣለባት፣ ማንም ዞር ብሎ የማያየው፣ ምንም አይነት oh thank you የማይባል፣ ምንም በቃ ተደርጎ ሲጀመር በዛ መልክ ራሷን ማየቷ ራሷን ይጎዳል፣ ለራሷም ጉዳት። እግዚአብሔር ግን ያከበረው ነው። ያ
የከበረ ነገር መሆኑን ማወቅ አለበት።
አዎ፣ የከበረ መሆኑን ህብረተሰቡን ማወቅ አለበት።
እሷም ማወቅ አለባት። እሷ እኮ ስትፈወስ ነው ልጇን ስታሳድግ ጤናማ ነገር መመገብ የምትችለው። በንግግሯ፣ በአቀራረቧ፣ ፊቷ ፈታ ብሎ ልጇን ብትይዝ በፍቅር፣ ያ እኮ ሲከበር ነው። አለዛ በቃ ብስጭትጭት እያለች ልጅ ማሳደግ ምን ትርጉም አለው? ለልጁም እኮ የሚቀር ጥሩ ባህል አይደለም የሚቀርለት ባህል። ከዛ ነው የሚጀምረው ነገሩ። ስለዚህ ባህላዊ ተጽዕኖዎች ሆነው ያደጉብን ነገሮች ፈውስ ያስፈልጋል። የእግዚአብሔር ቃል ሊፈታን፣ በእውነት እናንተ በቃሌ ብትኖሩ ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። አርነት ሁሉን ነገራችንን ይጠቀልላል። የእግዚአብሔር ተጽዕኖ ያለብን ነገር ሁሉ ላይ ነፃ መውጣት ያስፈልገናል። እንግዲህ ይሄ እውቀት ለእሷ ብቻ ሳይሆን ለባል፣ ለህብረተሰቡ መኖር አለበት። ይሄ እውቀት እሷን የሚያግዝ ነው እውቀቱ። እሷ ወጣው ብትል ብቻዋን አትወጣም። ሌላውም አብሮ የሚያወጣ የሚደግፍ ያስፈልጋል። ከዚህ ነው የሚጀምረው ነፃነቷ፣ ሙላቷ፣ ደስታዋ፣ አንዲት እናት ደስተኛ የምትሆነው። ስለዚህ ትልቁ ነገር ምን እያልኩ ነው? ፈውስ ያስፈልጋታል አንዲት ሴት። ይሄ ፈውስ መሰራት አለበት በቤተ ክርስቲያን ውስጥ ፈውስ እንዲኖራት መሰራት አለበት። አዎ። ሌላው እቺ ሴት ይህንንም አክብራ ይዛ በትክክል ደግሞ እግዚአብሔር የሰጣትንም ራዕይ እንዴት ይዛ እንደምትወጣ በእውቀትም መያዝ አለባት። በእግዚአብሔር ቃል እውቀት። አሁን ብዙ ጊዜ ሴቶች በተለያየ መልክ ብዙ ዝርዝር ነገሮች ስለሚይዟቸው በቂ የእውቀት የማዳበር ጊዜ አይኖርም። ጸጋው እያለ፣ ጸጋው አለ፣ አዎ አለ፣ ጥሪው አለ፣ አዎ ጥሪው አለ።
ጥሪው አለ፣
ስለዚህ እውቀት ምንድን ነው? የእግዚአብሔር simple የእግዚአብሔር የመጽሐፍ ቅዱስ ጥናትን ራሱ በስርዓት መማር፣ ትምህርት ቤት ምናምን ገብቶ ቴዎሎጂም አይደለም። መጽሐፍ ቅዱስ ጥናቶችን በአግባቡ ሴቶችም ወንዶችም እኩል እንዲያገኙ በቤተ ክርስቲያን ውስጥ ገና ከልጅነት ከወጣትነታቸው ጀምሮ serious የሆኑ የ Bible study ዎች ሲኖሩ፣ የ Bible truth በውስጣችን ሲኖር የእግዚአብሔር character ይመጣል። የእግዚአብሔር character ይመጣል። እግዚአብሔር የቱን ነው የሚወደው? የእግዚአብሔር የሚሰጠን balance የቱ ነው? ሚዛናዊ አስተሳሰቦች እየዳበሩ ይመጣሉ። ቃል እኮ፣ የእግዚአብሔር ቃል እኮ ጥበብ ነው፣ አመራር ነው፣ ነፃ የሚያወጣ እውቀት ነው። መንፈስ ቅዱስ በቃሉ ነው የሚጠቀመው። ስለዚህ ሴቶቻችንን በቃል እንዲታነጹ እድል ማድረግ፣ እድል መስጠት፣ ያን ጊዜ ራስን መግዛት ይመጣል። በብዙ መልክ balance የሆኑ ነገሮች ይመጣል። ፍሬያማ ለመሆን አቅም ይመጣል። አንዱ እንቅፋት በእውቀት አለማደግ ነው። አንዳንዶቹ ጸጋው ኖሯቸው፣ ቅድም እንዳልሽው ሁሉ ኖሯቸው አገለግላለሁ ብለው ሲቆሙ በጥቂት ስህተት ወይ የሴቶች ነገር ተብሎ ይቀራል። የሴቶች ነገር ይባላል በጥቂት ስህተት። ያ የሚያሳየው ምንድን ነው? እንደሚገባ የእግዚአብሔርን ቃል ቁጭ ብላ ለማጥናት እድሉን አለማግኘቷ ነው። ያ እድል በቤተ ክርስቲያን መመቻቸት አለበት። ብዙ ሴቶች ቁጭ ብለው Bible study በራሳቸው ብዙ መንገድ ላይሄዱ ይችላሉ። በ group ስታጠኚው ደግሞ ከንባብ ባለፈ ምን ይሆናል? የመስረጽ፣ የመናገር፣ እዛ ውስጥ ንግግርም ስላለ የመስረጽ ኃይል አለ። መንፈስ ቅዱስ ደግሞ ያን ይደግፍ እና ጤናማ ሆና እንድትወጣ ይረዳታል። ሳትሰነካከል፣ ማንም ሰው ምናምን ሳይል፣ ትችት ደግሞ ሰውን discourage ያደርጋል። መተቸት፣ ሌሎች ሲተቿት ማለት ነው፣ ተስፋ የመቁረጥ ነገር ሊመጣ ይችላል። ስለዚህ ሴቶቻችንን በደንብ በዚህ በ Bible study መንከባከብ አለብን። የሴቶች አገልግሎት አንዱ ራሱ መስራት ያለበት Bible study ን ማጠናከር ቢቻል ነው በየቤተ ክርስቲያናቱ Bible study እንጂ የተወሰነ ጊዜ ሴቶች አገልግሎት ብቻ እየተባለ ሞቅ ያለ ስብሰባ ብቻ ሴቶችን አያንጽም። ማጥናት፣ የእግዚአብሔርን ቃል አጫጭር ጥናቶችን እያዘጋጁ ማጥናት እና balance ሷን ያስጠብቃታል ለማለት ነው። Emotionally ም ደግሞ ቶሎ ልንጎዳ እንችላለን። ደስ ሲለንም ያው ደማቆች ነን፣ ስናዝንም ደማቅ ሀዘን ነው የምናዝነው እና ይሄም ሀዘናችንም እንትናችንም ደግሞ ከእውነት ጋራ መሰረት ያለው ሆኖ የተዋጀ ነገር ሆኖ ቢገለጥ ምንም አይደለም። ለሱም ይረዳናል። ለ emotion ኣችንንም ጥሩ በጥሩ ሰዓት በጥሩ ሁኔታ የምንገለጥ እንድንሆንም ያግዘናል። እና ሴቶችን መርዳት አለብን ነው እንግዲህ በእነዚህ ሁሉ direction ኦች ውስጥ ሚዛናቸውን እንዲጠብቁ። ችግሩ ምንድን ነው ለሚለው ባህላዊ ነገር ነው፣ ይቀረፋል። የአስተዳደግ ችግር ነው። እሱም ደግሞ እንደዚሁ በእግዚአብሔር ቃልና ተቀባይነት ስታገኝ እየተቀረፈ የሚሄድ እድል ነው። እድል ነው። የተጎዳች እናት ያሳደገቻት ከሆነች የተጎዳ ማንነት ይኖራታል። እሱም ፈውስ ያስፈልጋል። ማመን አለብን። አንዳንድ ጊዜ inner healing የሚባል ትምህርቶች አንዳንድ ጊዜ የሚያቀርቡ group ኦች አሉ። ጥሩ ነው በጣም ራስን ለማየት እንደ እግዚአብሔር ቃል እና ፈውስን ተቀብሎ መቆም መቻል። የት ጋ ነው እንትኔ፣ የት ጋ ነው ራስን ማየት እና መያያዝ ብቻ ያስፈልጋል የማለት እንትን አለ።
እውነት ነው። ከባህልም ከስሜትም ከተለያዩ ተጽዕኖዎችም አልፎና ሰብሮ ለመውጣት የራስም አስተዋጽኦ ወይንም ዝግጅት የራሱ ድርሻ አለው። እትዬ መዓዛ ባንቺ ህይወትም ያየሁት ነገር እኔ እግዚአብሔር እንደጠራሽ ስታውቂ ጥሪውን ብቻ ይዘሽ አልተቀመጥሽም። ያንን መቀጣጠሉን passion ኑን ብቻ ይዘሽ አልተቀመጥሽም። ወደ መጽሐፍ ቅዱስ ኮሌጅ ሄደሽ ቴዎሎጂ እንደተማርሽ አውቃለሁኝ። እና ሴቶች በትምህርትም ራሳችንን ማብቃት አለብን። በልዩ ልዩ መንገድ ራሳችንን ማዘጋጀትም ከኛ ይጠበቃል። ጸጋው ቢኖርም ጥሪው ቢኖርም ያለ ዝግጅት የትም መሄድ ስለማይቻል። እንግዲህ ዲቦራ አብሪ ከሚለው ራዕይ ባሻገር ደግሞ ከዛ በኋላ የሰላም እናቶች በሚል ደግሞ እንቅስቃሴ እንደምታደርጉ አውቃለሁ እና ምን ይመስላል ይሄ እንቅስቃሴ? ይህም በሴቶች ዙሪያ የሚያጠነጥን ነው እና አንድ ቦታ ላይ የተናገርሽው አንድ ነገር በጣም ልቤን ነካው። ምንም አይነት ግጭት ሲፈጠር የገዳዩም የሟቹም እናቶች እኛ የኢትዮጵያ እናቶች ነን የሚል ነገር ተናግረሽ በጣም ልቤ ተነካ እና የሰላም እናቶች እንቅስቃሴ እንዴት ራዕዩ ወደ ልብሽ መጣ? ምንስ ነው የተካሄደው ነገር?
ከዲቦራን አገልግሎትን በተመለከተ አንድ የምጨምረው ሀሳብ ምንድን ነበረ? ብዙ የጠቀመን ብዙ ሴቶችን ያገዝንበት አንዱ ለብዙዎች በረከት የሆነው ክፍለ ሀገሮች almost ባሌ በስተቀር ሁሉም ክፍለ ሀገር ሄደን ነበር። በዲቦራ ስልጠናዎች 3 ቀን ለአብያተ ክርስቲያናት ህብረት መሪዎች፣ ሴት መሪዎች እና ወንድ መሪዎች፣ 3 ቀን ደግሞ ለ community ው ነበር የምናካፍለው ከ sector office ለተውጣጡ። እና ምን ነበረ ትልቁ ርዕስ? ጤናማ ህብረተሰብ የሚል ነው። ጤናማ ህብረተሰብን ይዘን ወደ ምን ነበር የምንገባው? የእግዚአብሔር ሴት ልጅና የእግዚአብሔር ወንድ ልጅ እንላለን ቸርቾች ውስጥ character ኣቸውን፣ ተፈጥሯቸውን፣ የወንድ ልጅ ተፈጥሮ፣ የሴት ልጅ ተፈጥሮ ብለን ከእግዚአብሔር ባህሪ ጋር ምን እንደተቀዳ በተፈጥሮ ምን እንዴት እንደሚጠቅም እንዴትና እንዴት ተያይዞ ትውልድን እንደሚያተርፍ ነበረ። እና ብዙዎች ወደውት ብዙዎች ተጠቅመውበታል። ብዙ ቦታዎች ላይ ያያይዛል። በቃ ሴትና ወንድን የሚያያይዝ ትምህርት ነው። የሴት ተፈጥሮና የወንድ ተፈጥሮ። ወደ እግዚአብሔር ቃል ስትመጪ ደግሞ የእግዚአብሔር ሴት ልጅና የእግዚአብሔር ወንድ ልጅ ከአምላካቸው የቀዱት ባህሪ ምንድን ነው? ልዩነቱ ምንድን ነው? እንዴት ቢያያዝ ትውልድን ያተርፋል?
እንዴት ቢመጋገብ
እንዴት ቢመጋገብ ትውልድን ያተርፋል፣ ህብረተሰብን ያተርፋል፣ ሀገርን ያተርፋል፣ ቤተክርስቲያንን ያተርፋል። እነዚህ ትምህርቶች በጣም ብዙዎችን ጠቀመ በዛ ወቅት ማለት ነው። አሁን እንግዲህ ዲቦራ አብሪ ፈቃድ አግኝቶ ይህንን ነገር በሚሰራበት ጊዜ almost በአመቱ እንግዲህ አሁን ፈቃድ ያገኘነው 96 ላይ ነው። በአመቱ 97 ላይ ቅንጅትና የኢትዮጵያ መንግስት ጋር ያለ ፍልሚያ አብሮ አየሩ ላይ ጥሩ ያልሆነ ንፋስ እንደ ሴቶች ይሰማን ነበር፣ ሊመጣ ያለ ትውልድ አድን መንፈስ። ስለዚህ በኃይል እንጸልይ ነበር። በጣም እየጸለይን እየጸለይን በህብረትም በግልም እንጸልይ ነበር። በግሌ ስጸልይ የማያቋርጥ መቃተት ውስጤ ይፈስ ነበር። ከዛም መቃተት መካከል አንድ ነገር ተናገርኩ እየጸለይኩ። ይህም እንግዲህ የመንፈስ ቅዱስ ስራ ነው። ጌታ ሆይ ከጸሎት ሌላ ታዲያ ምን ማድረግ እንችላለን ነው ያልኩት ስል በሚገርም መልክ በውስጤ ወዲያውኑ መለከት ይነፋ ሕዝቅኤል 33 ይለኛል። ሕዝቅኤል 33 ከፍቼ ሳየው ሰይፌ ወደ ምድር ሲመጣ ባየ ጊዜ ጉበኛ መለከቱን ባይነፋ ሰይፌም መጥቶ አንድን ሰው ቢያጠፋ ከጉበኛው እጅ ደሙን እሻለሁ። ደግሞ እንደገና ጉበኛ ግን መለከትን ቢነፋ ሰይፌም መጥቶ አንድን ነፍስ ቢያጠፋ ኃጢአተኛው በተጠነቀቀ ኖሮ በዳነ ነበርና ጉበኛው ግን ከደሙ ንጹሕ ነው ይላል ያ ክፍል። መለከቱን አውቀዋለሁ። ውስጤ የሆነ ጩኸት አለ፣ ህዝቦች የሚል ጩኸትም እጽፈዋለሁ። ለማን ምን መቼ አላውቀውም፣ ግን መለከት ይነፋ ሲለኝ ገብቶኛል ያ እንደሆነ። ከዛስ እንዴት መለከት መነፋት ይችላል ታዲያ ለህዝቦች ብዬ እዛው እየጸለይኩ ስናገር የኢትዮጵያን የህዝብ ሃይማኖት ሴቶችን ያዥ የሚል ድምፅ በውስጥ ያለ። ይህን ነገር ድሮም አላምንበት ምስጢር ነው፣ ሃይማኖቶችን አንድ ላይ ይዞ መሄድ። ግን ለካ በወሳኝ ሀገራዊ ችግር ሰዓት ግን አብሮነት አስፈላጊ መሆኑን እግዚአብሔርም ደግሞ የራሱን መላ በዛ ውስጥ እንደሚልክ ገባኝ። ስለዚህ ይሰማሉ እንደ እንጀራ የሚል ድምፅ ይሆናሉ። ቀጠልኩ። የኢትዮጵያን የህዝብ ሃይማኖቶች ሴቶችን ስብሰባ አንኳኳ፣ ተከፈተ፣ መጡ። ራእዩ ምንድን ነው ብትይ፣ ልዩ ቀን ለኢትዮጵያ እንደነነዌ ሁላችንም ለዘመናት ከወደቅንበት በደል ኃጢአት የምንነሳበት በተመሳሳይ ቀን በተመሳሳይ የወደቅንበት የኢትዮጵያውያን የወደቅንበት የበደላችን ፍሬ ሐሳብ ይዘን ልዩ አዋጅ አባቶች እንዲያውጁ መጠየቅ፣ ማንኳኳት፣ አባቶች አንድ ላይ ሆነው ይሄንን እንዲያውጁ። ያን ጊዜ የእግዚአብሔር ንፋስ እንደሚነፍስ፣ ያን ጊዜ የማናውቀው የእግዚአብሔር ጣልቃ ገብነት ብድግ ብሎ እንደሚመጣ ልቤን ሞላ። የተወሰኑ ጊዜያቶችን በተለያየ ጊዜ አድርገናል። ከ98 ብንጀምር ሂልተን ሆቴል ትልቅ ስብሰባ ተደርጓል። 99 ስብሰባ ማዕከል ተደርጓል። ከዛ ወዲህ ደግሞ በሌሎች ስፍራዎች እና አሁን ባለበት ጊዜ በቅርብ ጊዜ ብዙዎች ተደርገዋል። ይህ አዋጅ አልታወጀም። ግን አለመታወጁ ምንም አይሰማኝም። የእግዚአብሔር ሰዓት ይላል ውስጤ። የእግዚአብሔር ጊዜ ሲሆን ይሆናል ነው የሚለው። ስለዚህ አሁን ደግሞ እናስባለን። የመጨረሻ ደግሞ በአንድ አይነት እይታ ነን ያለነው አራቱም ቤተ እምነት ሴቶች በአንድ አይነት እይታ አባቶች ቆመው ይህንን አዋጅ ቢያውጁ፣ ከልባቸው ተነስተው ይህንን ቁልፍ ቢከፍቱ ሀገርን ቢጠሩ፣ ከቤተ እምነት ጓዳ ጀምሮ ያለውን ኃጢአት እግዚአብሔር ይቅር እንዲል ራሳቸውንም ጭምር አዋርደው ቢቀርብ፣ እኛም እናቶች ባለፈው እንዳልነው የገዳይም የሟችም እናት እኔው ነኝ ማለት ሁላችንም ወድቀናል፣ አብረን እንነሳ ነው። ከቤተሰብ እኮ አንዱ በእጁ ወድቆ ሊሆን ይችላል። ሌሎቻችን ደግሞ እንደ ቤተሰብ አብረን ወድቀናል። በሀሳብም በሁሉም ነገር በንግግርም በሁሉም ወድቀናል። ስለዚህ ማንም ወደ ማንም እጁን ሳያመለክት አብረን ወድቀን ንስሐ ብንገባ እግዚአብሔር ቅኖችንና ራዕይ ይዘው ለዚች ምድር የሚተጉትን፣ የሚለፉትን፣ የሚወጡትን፣ የሚወርዱትንም ብርሃን ከፊታቸው ያበራላቸዋል። ያን ጊዜ ሁሉም ይገጣጠማል፣ ይገጣጠማል።
ከሁሉም እምነቶች ያሉ እናቶች ናቸው በዚህ ራዕይ ውስጥ ተካፋይ የሆኑት።
ትክክል። ከሶስቱ የስላሴ አማኞችም እንደገና ከኢትዮጵያ እስልምና እንደገና ከአድቬንቲስትም ከነዚህ ሁሉ የተውጣጡ ሴቶች ናቸው። ልክ እንደ አንድ እይታችን እንደ እናት አንድ ነው። ክብር ለእግዚአብሔር።
አሜን።
ስለዚህ መንገድ ይኖረዋል እግዚአብሔር፣ እንዲሁ አላስቀመጠም እና መልእክታችንን እናስተላልፋለን። ከዛ በኋላ ይሄንን አደራ ደግሞ ተግባራዊ እንዲያደርጉ እንቀሰቅሳለን። ምናልባት እግዚአብሔር የመጨረሻ ያደርግልናል። አሁን የመጨረሻ የምናደርገውን ብለን ተስፋ እናደርጋለን።
አሜን።
ክብር ለእግዚአብሔር
ይሁን። አሜን። እኔ እንግዲህ ጥያቄዎችን ጨርሻለሁ። እትዬ መዓዛ፣ የመጨረሻ መልእክት ካለሽ እንግዲህ ይህንን ፕሮግራም ለሚከታተሉ ለኤልሻዳይ ቴሌቪዥን እንዲሁም ለኒቆዲሞስ ሾው ተመልካቾች የመጨረሻ መልእክት ካለሽ አስተላልፊ።
እኔ እንግዲህ ሊኖረኝ የሚችለው በእውነት እንናገራለን እንደ እግዚአብሔር ፈቃድና ሀሳብ። የሚያበራ ደግሞ እግዚአብሔር ነው። እግዚአብሔር በተለያየ መልክ ይናገራል። ለቤተሰብ ያበራል፣ ለምድር ያበራል፣ ለቤተ ክርስቲያን ያበራል። እግዚአብሔር ሁሌ መካሪ፣ ሁሌ አስተማሪ ነው። መንፈስ ቅዱስ ይረዳናል። የእኛ ሀሳብ አሁንም እንደ ሴቶች እውነቱን ለመናገር ተያይዘን እናምልጥ ነው። እንደ ሀገርም ተያይዘን እናምልጥ፣ እንደ ቤተሰብ ተያይዘን እንደግ፣ እንደ ህብረተሰብ ተያይዘን እንለወጥ። መንፈስ ቅዱስ ዝግጁ ነው፣ ዝግጁ ነው። ይረዳናል፣ ያግዘናል። ተስፋ አለ። ወቅቱን ሳየው እኔ ወቅቱን ሳየው ምንም እንኳን የጨለማው ኃይል ቅብዝብዝ ስለሆነ ቅብዝብዝ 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 ሲል ብዙ የጥፋት ዜናና መልእክቶችን ብንሰማም እንኳን እግዚአብሔር ግን መሰረት ባለው ስራ ላይ ነው።
አሜን።
ሃሌሉያ። መሰረት ያለው ስራ ዝግጅት ላይ ነው እግዚአብሔር። ታላቅ የመከር ጊዜ ይሰማኛል።
አሜን።
አቤት የዳነው ሰው የምንልበት ቁጥር ስፍር የሌለው የመከር ጊዜ እግዚአብሔር ራሱ በጣቱ በእጁ የሚያደርገው ጊዜ ነው። ክብር ለእግዚአብሔር ይሁን። ይህ ወቅት ሊመጣ ተዘጋጅ አንቺ ምድር እያለም ነው። ምድሪቷንም ምናልባት ውሃው፣ አፈሩ፣ እጽዋቱ፣ ድንጋዩ እየታዘዘ ነው። ገና እኛ ሳንለወጥ እየታዘዘ ነው፣ እየታዘዘ ነው። በውስጡ ትልቅ ምስጢር አለው። ታዘዝ ሲባል እኮ ነው ወቅትም ኖሮት ቶሎ ቶሎ የሚታዘዘው። ገንዘብ ስላለ ብቻ እኮ እንዳይመስላችሁ አይደለም። ታዘዘ። ቀጣዩስ የሰው ልብ የሚሰራበት፣ እኛ የምንለወጥበት፣ አይተነው ሰምተነው በማናቀው አዲስ አምልኮ፣ በመንፈስ በሆነ አምልኮ እግዚአብሔርን በዚች ምድር የምናመልክበት፣ ብርሃኑ የሚደምቅበት፣ ለአፍሪካም ተስፋ፣ ለምስራቅ አፍሪካም ተስፋ፣ በሩቅም ላሉ ጥማት ደግሞም የመገኘቱ ኃይል ክብሩ የሚታይበት የእግዚአብሔር እጅ የምትመጣበት ጊዜ ነው ብዬ በልቤ ሙሉ ጠብቀዋል። ክብር ለእግዚአብሔር ይሁን። ደስ ይበለን፣ በተስፋ እንጠብቀዋለን። ክብር ለእግዚአብሔር ይሁን። እናንተንም እግዚአብሔር ያክብርልኝ።
አሜን።
እግዚአብሔር ይባርካችሁ።
አሜን አሜን። እግዚአብሔር ያክብርልኝ። የተወዳችሁ ተመልካቾቻችን እንግዲህ እንደዚህ ሰፋ ያለ ጊዜ ሰጥተን ለእግዚአብሔር በእትዬ መዓዛ ሕይወት ውስጥ ያስቀመጠውን ነገር፣ በሕይወቷ ደግሞ ጌታ ያደረገውን ከአገልግሎቷ ከሕይወቷ ብዙ ነገር ተምረናል። ብዙ ነገር እንደቀረላችሁ አምናለሁኝ። አዘጋጅና አቅራቢዋ ትዕግስት እጅጉ ነበርኩኝ። ሳምንት በሌላ እንግዳ በሌላ ፕሮግራም ጠብቃችኋለሁኝ። እስከ ሳምንት ጸጋ ይብዛላችሁ።